ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሳወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን እስከ 4 ሰዓት ድረስ አብናችሁ ቆይታ እናደርጋለን። ትናንትና ምሽት በኤሚሬትስ የተደረገውን የኤፍኤ ካፕ ጨዋታ እንመለከታለን። አርሰናል ከማንቸስተር ዩናይትድ ጋር ያደረጉትን ጨዋታ ዩናይትድ በመለያ ምቶች አሸንፎ ወደ ቀጣይ ዙር ያለፈበት ሆኗል። ከጨዋታው መጀመር በፊት ዩናይትድ በዚህ ደረጃ ይፎካከራል ተብሎ አልተጠበቀም ነበር። ትናንትና ግን ሜዳ ላይ የዩናይትድ ተጫዋቾችን ተስፋ ያለመቁረጥ ስሜት የተመለከትንበት ነበረ። በአርሰናል በኩል እንግዲህ ብዙ ጥያቄዎች የሚነሱበት ጨዋታ ነበር። ግን ደግሞ ጨዋታው ብዙ ድራማዊ ክስተቶችን ያየንበት ጨዋታ እንደነበረ ተመልክተናል። ከጨዋታው መጀመር በፊት በተለይ በመጀመሪያው አጋማሽ በሁለቱም ቡድኖች የታየው ጨዋታ ያን ያህል ማራኪ ነበር ለማለት ያስቸግራል። በሁለተኛው አጋማሽ ግን ብዙ ድራማዊ ክስተቶች የነበሩበት፣ ያው የቫር አገልግሎት ስለማይኖር እንግዲህ እዚህ ጨዋታ ላይ ብዙ የዳኝነት ችግሮች የተፈጠሩበት ወይም ደግሞ የዳኝነት ጥያቄዎች እንዲነሱ ያደረጉ ውሳኔዎች የተሰጡበት ነበረ። የዲያጎ ዳሎ በቀይ ካርድ ከሜዳ መውጣት፣ ዩናይትድ በ10 ተጫዋቾች ለ60 ደቂቃ መጫወት፣ ከዛ ውጪ ግን በአርሰናል በኩል ደግሞ ግልጽ የግብ ዕድሎችን አለመጠቀም ትናንትና ምሽት ያየናቸው ነበረ። ዩናይትድ እንግዲህ ትናንትና ወደ መለያ ምቶች ሲደርስ አምስቱንም አስቆጥሮ ወደ ቀጣይ ዙር ማለፉን አረጋግጧል። ግን በምሽቱ ጨዋታ ከጥቂት ቀናቶች በፊት በቶተናሙ የሊግ ካፕ ጨዋታ ላይ ከፍተኛ ትችት ሲደርስበት የነበረው ቱርካዊ ግብ ጠባቂ አልታይ ባይንዲር ትናንትና ምሽት ነግሶ ያመሸበት ነበር ማለት ይቻላል። በጨዋታው የማርቲን ኦዴጋርድን የፍጹም ቅጣት ምት፣ ከዛ ውጭ ግን በመለያ ምቶች ደግሞ የካይ ሃቨርትዝን የፍጹም ቅጣት ምት ያዳነበት moment ነበርና በጣም ጥሩ ምሽት ነበር ማለት ይቻላል ባይንዲር። ይህንን ጨዋታ በስፋት እናነሷለን። ለዩናይትድ እንደዚህ አይነት ውብ ጊዜያቶች ወይም ደግሞ እንደዚህ አይነት ውብ የጨዋታ ጊዜያቶች በየአመቱ ይኖራሉ አይደል? ለምሳሌ አምና ሊቨርፑልን ያሸነፈበት፣ ከዛ ውጭ ግን ሲቲንም አሸንፎ ኤፍኤ ካፕ ዋንጫውን ያነሳበት ነበረ። አርሰናል ግን ቢያንስ እንደዚህ አይነት ውድድሮች ላይ ረጅም ርቀት መጓዝ ነበረበት የሚሉ አስተያየቶች ይነሳሉ። እነዚህ እንመለከታቸዋለን። አድማጮቻችን ደግሞ በፌስቡክ ገጻችን ላይ ስለ ትናንትናው ጨዋታ ያላችሁን ሀሳብ አስተያየት ልታጋሩ እንችላላችሁ። የምንመለከታቸው ነው የሚሆነው። ከዛ ውጭ ግን የዩቲዩብ ቻናል አለን። Link ኡን አላዛር አስግዶም ፉትቦል ካፌ ፌስቡክ page ላይ ማግኘት ትችላላችሁ። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች እንዲሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። እስከ 4 ሰዓት እንቆያለን። እንዴት አደርካሊስ?
በጣም ደህና ነኝ። ምሳ እንዴት አለሽ?
አለን። እስከ 4 ሰዓት እንቆያለን። የትናንትናውን ጨዋታ እናያለን።
የትላንትናውን ጨዋታ እናያለን። ትልቅ ጨዋታ ነው። በእርግጥ ሌላም ትልቅ ጨዋታ ነበር ትላንትና። ሌላ ድራማዊ ውጤትም ነበር። በጂዳ በሱፐር ኮፓ ኤስፓኛ ባርሰሎና ሪያል ማድሪድን በ56 ደቂቃ ውስጥ ባስቆጠራቸው አምስት ጎሎች 5-2 በሆነ ውጤት አሸንፏል። ያው 10 ደቂቃ 12 ደቂቃ ብቻ አንስተነው እንዳንወጣ ስላሰብን ነው። ምክንያቱም ይሄኛውም የአርሰናል የማንቸስተር ዩናይትድ ጉዳይ ደግሞ በርካታ ደጋፊዎች ያሏቸው ሁለት ክለቦች ስለሆኑ ሰፋ ያለ ሰዓት መውሰዱ ባህሪያዊ ነው። ነገር ግን የሪያል ማድሪድና የባርሰሎናም ጉዳይ መነሳት አለበት። ስለዚህ እሱን ለብቻው እንግዲህ በዩቲዩብ ቻናላችን ለማንሳት እንሞክራለን። ትልልቅ ጨዋታዎች ናቸው ሁለቱም፣ ኤል ክላሲኮና አርሰናል ለማንቸስተር ዩናይትድ። አርሰናል ለማንቸስተር ዩናይትድ ላይ እናነሳለን። እንዳነሳሽው የመጀመሪያ አጋማሽ ምንድነው ጠዋት የምናወራው የሚል ስሜት የፈጠረብኝ ነበር። በጣም አሰልቺ፣ በእኔ አስተያየት በጣም አሰልቺ ነበር። ሁለት ኢላማቸውን የጠበቁ ሙከራዎች ብቻ የተደረጉበት፣ ሁለቱም በማንቸስተር ዩናይትድ በኩል ግን ከፍጹም ቅጣት ምት ሳጥን ውጪ የተደረጉ፣ ዳቪድ ራያን ብዙ ያልፈተኑ ሙከራዎች ነው የነበሩት። ሁለተኛው አጋማሽ ግን አንድ የእግር ኳስ ጨዋታ እንዲኖረው የምንፈልጋቸው ነገሮች በሙሉ፣ ቀይ ካርድ እንኳ ጥሩ አይደለም፣ ግን ሁሉም ይዘቶች ግን ነበሩት እና መጨረሻ ላይ ማንቸስተር ዩናይትድ አርሰናልን አሸንፎ ወደ አራተኛው ዙር ተሸጋግሯል ማለት ነው። ብዙ የሚያነጋግሩ ነገሮች አሉት። ስለዚህ እዚህ ጨዋታ ላይ እንቆያለን ማለት ነው። በነገራችን ላይ የዩቲዩብ ገጻችን ላይ የምትከተሉን አድማጮቻችን ቁጥር አሁን 100,000 ደርሷል እና ለሱ ከልብ እናመሰግናለን። ሁሌም ስለምታደምጡን፣ ስለ ድጋፋችሁ፣ በጥሩ ፕሮግራምም ስንሰራ ጥሩ አይደለም ብላችሁ የምታስቡትም ፕሮግራም ሲሆን ላልተቆጠበ ትችታችሁና ደግሞ ጥሩ እየሰራችሁ ነው ለሚልም የችሮታ አስተያየታችሁ ሁሉ በጣም እናመሰግናለን። አሁን ስለሆነ ለማንሳት ነው እና እስካሁን ድረስ አሁን የፉትቦል ካፌ ፕሮግራም ከተጀመረ ወደ 10 ወር፣ 1 አመት ከ10 ወር፣ 1 አመት ከ9 ወር ገደማ ሆኖታል። ይህንን ያህል ጊዜ፣ 1 አመት ከ10 ወር በትክክል። እና ለዚህ ሁሉ support በጣም በጣም እናመሰግናለን። የተወደዳችሁ social media ችንንም ስለምትከታተሉ፣ በፌስቡክም፣ በቴሌግራምም፣ በዩቲዩብም፣ በሁሉም ስለምትከታተሉን፣ ስለምታደምጡን እሱን እኔና ምሳ በጣም ማመስገን እንፈልጋለን።
አዎ፣ 100,000 ቀላል ቁጥር አይደለም አይደለ? እጅግ በጣም ነው የምናመሰግነው አድማጮቻችን። የትናንትናውን ምሽት ጨዋታ እንመልከት። በኤምሬትስ አርሰናል ከዩናይትድ ጋር ጨዋታቸውን አድርገው መደበኛ ጨዋታው 1-1 በሆነ ውጤት ነበር የተጠናቀቀው። Extra ደቂቃውም እንደዚሁ ግብ ያልተቆጠረበት ነበረ። ነገር ግን በመለያ ምቶች ነበረ ጨዋታው ፍጻሜውን ያገኘው። ይህንን ጉዳይ እንመልከተው። ጨዋታው ምን አይነት መልክ ነበር የሚለውን እናንሳ።
የማንቸስተር ዩናይትድ ደጋፊዎች በእኔ እምነት ለረጅም ጊዜ የማይዘነጉት አይነት ምሽት ነው የነበረው ትላንትና። ምክንያቱም በጨዋታው ላይ ብዙ የሚያነጋግሩ፣ መጨረሻ ላይ ማንቸስተር ዩናይትድ ደጋፊዎችን በደስታ የሞሉ ክስተቶች ነበሩ። ለ70 ደቂቃ ገደማ የተጨመረውን ሰዓት ካከልን ለ70 ደቂቃ ተጨማሪ 30 ደቂቃ ውስጥም ገብተው ስለነበር 61ኛው ደቂቃ ላይ ነው ዲዮጎ ዳሎ በሁለተኛ ቢጫ ካርድ ከሜዳ የወጣው። ስለዚህ ጨዋታው ግማሽ ሰዓት ይቀረው ነበር። ከዛ ደግሞ ተጨማሪ ሰዓት 30 ደቂቃ ነበር። እዛ ውስጥም ጭምር ገብተው በ10 ተጫዋች ለአንድ ሰዓት ማንቸስተር ዩናይትድ ተጫውቶ መጨረሻ ላይ በመለያ ምት በኤምሬትስ የማንቸስተር ዩናይትድ 8,000 ደጋፊዎች ገደማ ስቴዲየም ውስጥ ነበሩ። እነሱ በተቀመጡበት የጎሉ የግቡ ያለበት ስፍራ ላይ በተቆጠሩ አምስት የመለያ ምት የተዋጣላቸው የፍጹም ቅጣት ምቶች ማንቸስተር ዩናይትድ አሸንፎ ወደ ተከታዩ ዙር፣ ወደ አራተኛው ዙር አልፏል። እና በጨዋታው የድራማዊ ይዘት ምክንያት እና መጨረሻ ላይ በተገኘው ለዩናይትድ እጅግ ጣፋጭ በሆነ ውጤት የተነሳ በፍጹም የሚዘነጉት አይመስለኝም። የ2025ን የ January 12 2025 የኤፍኤ ካፕ በኤምሬትስ የተደረገ የኤፍኤ ካፕ ጨዋታ አይዘነጉትም ብዬ ገምታለሁ። ጨዋታው መቼስ ሕይወትና እግር ኳስ አንዳንድ ጊዜ የሚያስገርም ድግግሞሽ አላቸው። ከዚህ በፊት ይህንኑ ፊልም ያየነው ይመስላል። 1999 ማንቸስተር ዩናይትድ ከአርሰናል በቪላ ፓርክ ጨዋታቸውን ያደርጉ ነበር። እንዳሁኑ አይደለም ለነገሩ። ያኔ የኤፍኤ ካፕ የግማሽ ፍጻሜ ጨዋታ ነው የተደረገው በቪላ ፓርክ የተደረገው። ለዚህ ነው ያኔ በቪላ ፓርክ ወይ በኦልትራፎርድ የግማሽ ፍጻሜ ጨዋታዎች ይደረጉ ነበር። ልክ እንዳሁኑ ሁሉ ያኔም ጨዋታው 1-1 ነበር በ90 ደቂቃ ውስጥ ያለቀው። በ90 ደቂቃ ምለው በተጨማሪ ጊዜ ውስጥ ጎል ስለተቆጠረ ነው። በ90 ደቂቃ ዴኒስ ቤርካምፕ ለአርሰናል፣ ዴቪድ ቤካም ለማንቸስተር ዩናይትድ ጎሎችን አስቆጥረው ጨዋታው 1-1 ነበር። ከአሁኑ ጋር የሚለያይባቸው ነገሮች አሉ። ምክንያቱም ይሄ ገና ለፕሪሚየር ሊግ ቡድኖች የመጀመሪያ ዙር ማለት ነው። በተለምዶ ሶስተኛ ዙር ይባላል እንጂ የመጀመሪያ ዙር ማለት ነው። ያኔ ግን ለግማሽ ፍጻሜ ይደረግ የነበረ ነው። ወደ ፍጻሜ ለማለፍ አርሰናልና ማንቸስተር ዩናይትድ በዛ የውድድር ዘመን በፕሪሚየር ሊግም ለዋንጫ ተናንቀው መጨረሻ ላይ ማንቸስተር ዩናይትድ የፕሪሚየር ሊግ ሻምፒዮን ሲሆን 78 ነጥብ ይዞ አርሰናል 77 ነጥብ ይዞ ሁለተኛ ሆኖ የጨረሰበት፣ ለሁለቱም ትልልቅ የእንግሊዝ ዋንጫዎች የተናነቁበት፣ አርሰናል ለሁለተኛ ተከታታይ double የ97 98 የውድድር ዘመን ላይ የሁለትዮሽ አሸናፊ ስለነበር double double ለማስመዝገብ ይወዳደር የነበረበት፣ ማንቸስተር ዩናይትድ ደግሞ ለ treble ይጓዝ የነበረበት ጊዜ ነው የነበረው። ስለዚህ የተለየ ወቅት ነበር ለሁለቱም ክለቦች፣ የስኬታቸው ጫፍ ላይ የነበሩባቸው ዓመታት ናቸው። ግን በዛ የኤፍኤ ካፕ ጨዋታ ትላንት ምሽት ያየናቸውን አንዳንድ ነጥቦች ያኔም አይተን ነበር ከ26 ዓመት በፊት። እዛ ጨዋታ ላይ ማንቸስተር ዩናይትድ በሁለተኛው አጋማሽ ነውጤው ሮይ ኪንን በቀይ አጥቶ ነበር። ትላንትና ዲዮጎ ዳሎን በቀይ እንዳጣው ማለት ነው በሁለተኛ ቢጫ ካርድ። በዛ ጨዋታ ላይ የአርሰናል 10 ቁጥር የነበረው ዴኒስ ቤርካምፕ 90 ደቂቃው አልቆ አርቢትሩ የተወሰኑ ተጨማሪ ደቂቃዎችን ጨምረው የፍጹም ቅጣት ምት አርሰናል አግኝቶ ዴኒስ ቤርካምፕ ቢያስቆጥረው ኖሮ የማንቸስተር ዩናይትድ treble አይኖርም ማለት ነው። አርሰናል ወደ ሁለተኛ ሌላ double ይሄድ ነበር ማለት ነው። ምክንያቱም ያ ሽንፈት በቀጣዩ የሊድስ ጨዋታ ላይ ትልቅ ተጽዕኖ አሳድሮ ስለነበር አርሰናል እዛ ጨዋታ ላይ ባለቀ ሰዓት በተቆጠረበት ጎል የፕሪሚየር ሊግ ዋንጫውን በ1 ነጥብ ነበር ያጣው።
ስለዚህ በጣም consequential ነበር ያ የፍጹም ቅጣት ምት። ዴኒስ ቤርካምፕ፣ the non flying Dutchman የሚሉት፣ the ice cold Dutchman፣ እዛ ጨዋታ ላይ የፍጹም ቅጣት ምት ሳተ፣ ወይም ፔተር ሽማይክል የፍጹም ቅጣት ምቱን አዳነው። ቤርካምፕ ከዛ በኋላ የፍጹም ቅጣት ምት መቶ አያውቅም፣ አልመታም ማለት ከዛ በኋላ። ትላንትና ልክ እንደዛው ከ26 ዓመት በፊት እንደነበረው የዚህኛው ዘመን የአርሰናል ዴኒስ ቤርካምፕ ልንለው እንችላለን ማርቲን ኦዴጋርድ ልክ እንደዛኛው ጨዋታ ተጨማሪ ደቂቃ ውስጥ አይደለም። እሱም ጎል ቢያስቆጥር ኖሮ ተጨማሪ 20 ደቂቃ ይቀር ነበር። ግን ዩናይትድ በ10 ተጫዋች እየተጫወተ ነው። አርሰናል ሁለተኛ ጎል ቢያስቆጥር ኖሮ የጨዋታውን አቅጣጫ መለየት ይቻል ነበር። ነገር ግን ፔተር ሽማይክልን የሚያክል ክህሎት ያለው ግብ ጠባቂ አይደለም። አልታይ ባይንዲር የማንቸስተር ዩናይትድ ተጠባባቂ ግብ ጠባቂ ነው። ነገር ግን ያኔ ፔተር ሽማይክል ከዴኒስ ቤርካምፕ ላይ የፍጹም ቅጣት ምቱን እንዳዳነው አሁን ደግሞ አልታይ ባይንዲር የማርቲን ኦደጋርድን የፍጹም ቅጣት ምት አዳነ። አንደኛው ተመሳሳይ ነገር እሱ ነው። ሌላኛው በ10 ተጫዋች የተጫወተው ዩናይትድ ያኔ ራያን ጊግስ ከፓትሪክ ቪየራ የተሳሳተ pass ኳስ ተቀብሎ በኤፍኤ ካፕ የ150 የ160 ዓመት ታሪክ ከማይዘነጉ ውብ ጎሎች መካከል አንደኛውን ሊ ዲክሰንን እና ሌሎች የአርሰናል ተከላካዮችን አልፎ በዴቪድ ሲመን መረብ ላይ ያስቆጠራት ያቺ ጎል ፍጹም የምትዘነጋ አይደለችም። እንዲህ አይነት ፍጻሜ አይደለም የነበረው፣ ግን የመለያ ምቶች ራሳቸውን የቻሉ ባህሪያት ደግሞ አሏቸው፣ የድራማ ይዘት አለው። ስለዚህ የድራማው አይነት የተለየ ይሁን፣ ያኛው የአንድ ተጫዋች የግል ምትሃታዊ ቅጽበትን ያየንበት ይሁን እንጂ ይሄኛውም በድራማዊ መንገድ ማንቸስተር ዩናይትድ የመጨረሻውን የመለያ ምት ጎል ጆሹዋ ዚርክዜ አስቆጥሮ፣ ግን በዛ መሀል ካይ ሃቨርትዝ፣ ትላንት የቅዠት ምሽት ያሳለፈው የአርሰናል አጥቂ፣ የመታውን የፍጹም ቅጣት ምት በሚያስደንቅ ሁኔታ አድኖ በጨዋታ ውስጥም በመለያ ምቱም ጊዜ ሁለት የፍጹም ቅጣት ምቶችን አድኖ ከ3 ሳምንት በፊት ዚሮ የተባለ ግብ ጠባቂ አሁን hero ሆኖ ማንቸስተር ዩናይትድ ወደ ተከታዩ ዙር አልፏል ማለት ነው። ስለዚህ ከዛ ከ26 ዓመት በፊት ከነበረው ጋር በጣም የሚመሳሰሉ ባህሪያት ነበሩት። ግን እሱ ብቻ አይደለም። ከ26 ዓመት በፊት የእንግሊዝ እግር ኳስ ሁለት ጉልበተኛ ኃይሎች የነበሩት የሰር አሌክስ ማንቸስተር ዩናይትድ እና የአርሰን አርሰናል ናቸው። ስለዚህ ብዙዎቹ ጨዋታዎች ትላንትና በሁለተኛው አጋማሽ የነበረውን አካላዊ መገፋፋት ስሜት፣ ቁጣ፣ የደም ዝውውር መፍጠን፣ ያን ሁሉ emotion እናይ ነበር። አሁን የመጀመሪያው የፕሪሚየር ሊግ 10 12 ዓመት፣ የመጀመሪያው ሳይሆን ከአርሰን ቬንገር ወደ እንግሊዝ መምጣት በኋላ እና በኋላ አርሰናል ለትልልቆቹ ዋንጫዎች መፎካከር እስኪያቆም ድረስ ተወዳዳሪ ያልነበረው ባላጋራነት ነው የነበረው የማንቸስተር ዩናይትድና የአርሰናል ባላጋራነት። አሁን እንደዛ አይነት ሁኔታ ውስጥ አይደሉም ያሉት። አርሰናል ላለፉት ጥቂት ዓመታት ለዋንጫ ተቃርቧል፣ ግን ከ2004 ጀምሮ ፕሪሚየር ሊጉን አላሸነፈም። ማንቸስተር ዩናይትድ ከ2013 በኋላ ፕሪሚየር ሊጉን አላሸነፈም። ማንቸስተር ዩናይትድ አሁን 13ኛ ነው። ስለዚህ ሁለቱም ቡድኖች በቅርብ ዓመታት ትልልቅ ዋንጫዎች አላሸነፉም። ግን በጨዋታ ውስጥ ያየነው ስሜት፣ የፍጹም ቅጣት ምቱ መሰጠቱን ተከትሎ አጭበርብረኛል በሚል ሃሪ መጓየር ለወትሮ እንዲህ አይነት ስሜት የምናይበት ሰው አይደለም። ግን የመጭበርበር የፍትህ ማጣት ስሜት ተሰምቶት ስለነበር ካይ ሀቨርትስን ሄዶ ለመያዝ የነበረው ፍላጎት በገላጋይ ነው የቆመው። የዲዮጎ ዳሎ በቀይ መውጣት የማይገባው እንኳ ባይሆን ነገር ግን ሌላ controversy ነበር። ሌላ ሁለተኛ ቢጫ ካርድ ነበር። አርቢትሩ የሚያሳልፏቸው እንግዳ ትንንሽም ትልልቅም ውሳኔዎች ነበሩ። VAR ስላልነበር ደግሞ ልክ እንደ throwback በዛ ዘመን እንደነበረው አይነት ዳኝነት ነው ደግሞ የነበረው። ምክንያቱም አሁን ሌላ ሁለተኛ ቢጫ ካርድም ሊታይ ይችል ነበር። የማኑኤል ኡጋርቴ ከካይ ሃቨርትዝ ቢጫ ካርድ ነበር already። ግን ያ አይነት መገፋፋት headbutt፣ minor headbutt ነበር። VAR ቢኖር ምናልባት ላይ ያደርገው ይችላል። ግን የነበረውን የስሜት ከፍተኝነት የሚያሳይ ነው። ስለዚህ የዛሬ 26 ዓመት በቪላ ፓርክ በኤፍኤ ካፕ የግማሽ ፍጻሜ የነበረውን ክስተት ብቻ ሳይሆን የትላንትናው የጨዋታው አብዛኞቹ ክፍሎች የሚያስታውሱን ግን ደግሞ ያንን የአርሰናል ማንቸስተር ዩናይትድን ባላንጣነት የሚያስታውሰን የሜዳ ውስጥም ስሜታዊ ነጥቦች ነበሩ። ስለዚህ አይዘነጋም ይሄ ጨዋታ ብዬ አስባለሁ። በተለይ ለአሸናፊው ቡድን ለማንቸስተር ዩናይትድ ደጋፊዎችና ተጫዋቾች በፍጹም የሚዘነጋ አይደለም።
አሉ እንዲህ አይነት ሁልጊዜም በታሪክ የሆነ ስፍራ የሚኖራቸው ጨዋታዎች። የመጀመሪያውን 45 ደቂቃ ላየን ሰዎች ሁለተኛው አጋማሽ እንዲህ በድራማ ታጅቦ ይመለሳል ብሎ ለማሰብ ያስቸግር ነበር። ግን የሆነው እንደዛ ነው። በሁለቱ ቡድኖች በኩል ሁለቱም አሰልጣኞች የማይጠበቁ ትልልቅ ውሳኔዎችን አልወሰኑም። የአልታይ ባይንዲር መሰለፍ አስቀድሞ ታውቆ ነበር። ከኤሪክ ቴንሃግ የተለየ ፖሊሲ ነው አሰልጣኝ ሩበን አሞሪምም፣ I think ሩድ ቫን ኒስተልሮይም፣ ከሱ ከሩድ ቫን ኒስተልሮይ መምጣት ጀምሮ የ cup ግብ ጠባቂዎች ሆኖ እየተጫወተ ያለው ባይንዲር አሰልጣኝ ኤሪክ ቴንሃግ በአንድ ጨዋታ አሰልፎታል ከባርንስሊ ጋር በነበረ ጨዋታ። ግን ባለፈው የውድድር ዘመንም ኒውፖርትን የሚግጠሙ፣ ኮቨንትሪ ማንን የሚግጠሙ ሁሌ አንድሬ ኦናናን ነበር ይጠቀሙ የነበሩት። አንዳንዴ የቶተናሙን ጨዋታ በ context ማየት የሚያስፈልገው ለዚህ ነው። አመት ከምናምን ትርጉም ያለው የጨዋታ እድሜ ያላገኘ ግብ ጠባቂ ስህተቶች ይሰራል፣ confidence ኡን ያጣል፣ የ match sharpness አይኖረውም። ግን እሱና የአማድ ዲያሎ ተጠባባቂ ወንበር ላይ ሆኖ ጨዋታውን መጀመር ብቻ ነው ትልቅ ልዩነት የነበረው። ግን አማድ ዲያሎም ከመጠነኛ ሕመም ጋር ስለነበር ነው። ነገር ግን በአርሰናል በኩልም በማንቸስተር ዩናይትድም በኩል የ line-up እንግድነት አልነበረም። አሰልጣኝ አሞሪምም አርብ ዕለት ሰጥቶት በነበረው ጋዜጣዊ መግለጫ ከዚህ በኋላ rotation በጣም ይቀንሳል ብሎ ነበር። ስለዚህ በጣም ውስን rotation የነበረው፣ rotation ም አትዩም አሁን የባይንዲር መምጣት የ cup ግብ ጠባቂ ስለሆነ ነው። የአማድ ደግሞ የመጠነኛ የጉዳት ጉዳይ ነው። 35 foul ኦች ነበሩት ትላንት በሁለቱም ቡድኖች በኩል፣ ብዙ foul የነበረው፣ ብዙ አካላዊ መጎሻሸሞች የነበሩት እና በመደበኛ 90 ደቂቃ ውስጥ ወደ ተጨማሪ ሰዓት ሳይገቡ እንኳን በሁለቱ ቡድኖች መካከል 27 foul ነው የነበረው። ብዙዎቹን foul ኦች የማንቸስተር ዩናይትድ ተጫዋቾች ይፈጽሟቸው ነበር። ስታቲስቲክሱን እሱን የሚያሳየው ግን ለዚህ ነው አርቢትሩ ማድሊ እንዴት FA Cup የአርቢትሮችን ስህተት ደብቆ እንደቆየ የሚያሳዩ። እኔ ለ VAR ጥሩ ማስታወቂያ ነው የሚሉ አሉ። እኔ ደግሞ VAR ማስታወቂያ አያስፈልገውም። VAR ያስፈልጋል የግዴታ። የፍጹም ቅጣት ምት አይሰጥም ነበር። ለምሳሌ VAR ቢኖር ኖሮ ማስታወቂያ አያስፈልገውም። ለእኔ it's obvious። ሰዎች ላይወዱት ይችላሉ፣ ግን የነበረው የዳኝነት ሕጸጽ የተለየ ነበር። ትናንትና ደግሞ ማድሊ ይህንን በሚገባ አሳይተዋል። እኔ ድሮ ጨዋታዎችን ሳይ ነበር እንዴ VAR ባልነበረበት ጊዜ እንደዚህ ነበር ውሳኔዎች የሚሰጡት ብዬ የምደነቀው፣ የዛሬ 10፣ 15 ዓመት፣ 20 ዓመት የተደረጉ ጨዋታዎችን ስታይ ግን የሚያስገርሙ ናቸው። ደግሞ የማንቸስተር ዩናይትድ የትዊተር handle justice ፍትህ ብሎ ጽፏል። ስለዚህ በማንቸስተር ዩናይትድ በኩል እና በማንቸስተር ዩናይትድ ተጫዋቾችም ደጋፊዎችም በኩል የነበረውን የተበዳይነት ስሜት፣ በጨዋታ ውስጥ የነበረውን የፍትህ ማጣት ስሜት የሚያሳይ ነው። ግን እንደ entertainment ግን የትኛውን ቡድን ቢያሸንፍ ግድ የሌለው ሰው ሆኖ እንደሚያይ ሰው ግን spectacle ነበር። ሁሉም ነገር የነበረው ጨዋታን የነበረው የቀደሙትን ዓመታት የሚያስታውስ አይነት ማለት ነው። የመጀመሪያው አጋማሽ eventful አልነበረም ብቻ ሳይሆን አርሰናል 0.27፣ ማንቸስተር ዩናይትድ 0.07 xG ብቻ ያስመዘገቡበት፣ 60% አርሰናል ኳስ ይቆጣጠር እንጂ ግብ ጠባቂው አልታይ ባይንዲር አንድም ጊዜ ሙከራ ያላዳነበት፣ ማንቸስተር ዩናይትድ በአርሰናል የፍጹም ቅጣት ምት ሳጥን ውስጥ ሁለት ጊዜ ብቻ ኳስ የነካበት፣ ማንቸስተር ዩናይትድ በአብዛኛው defensive approach ልክ 12 13ኛና ሁለተኛ አይደሉ፣ 13ኛና ሁለተኛ ይመስል ነበር። ምክንያቱም በቃ 13ኛ ያለ ቡድን ለሁለተኛ ስፍራ ላይ ላለ ቡድን ኳሱን ትቶ እንደሚጫወት በአብዛኛው ማለት እና በመልሶ ማጥቃት በ counter press ለማጥቃት እንደሚሞክር የመጀመሪያውን አጋማሽ የማንቸስተር ዩናይትድ ተጫዋቾችን አማካይ positioning ብታይ አንደኛ proper back five ነው። አምስት proper ተከላካዮች ናቸው። አንዱም ንጹህ wing back አይደለም፣ አንዱም ንጹህ የክንፍ ተጫዋች አይደለም። ስለዚህ በቀኝ በኩል መዝራዊ፣ በሁለተኛው አጋማሽ የሁለቱን ተጫዋቾች ቦታ ቢያለዋውጥም በግራ በኩል ዲዮጎ ዳሎ፣ ሶስቱ የመሀል ተከላካዮች ነበሩ። ሁለቱ የማንቸስተር ዩናይትድ ጥልቅ አማካዮች ኮቢ ሜይኑ እና ማኑኤል ኡጋርቴ ለመሀል ተከላካዮቻቸው በጣም ተጠግተው የሁለቱ 10 ቁጥሮች አማካይ positioning center circle ኡ ላይ ነው የነበረው፣ ጋርናቾና ብሩኖ ፈርናንዴሽ። ስለዚህ የማንቸስተር ዩናይትድ የመጀመሪያ አጋማሽ እቅድ በጣም በጥብቅ መከላከል፣ በጨዋታ ውስጥ መቆየት እና የመልሶ ማጥቃት አጋጣሚዎችን መጠቀም ነው የነበረው። አርሰናል 60% ኳስ ይዟል። በአርሰናል በማንቸስተር ዩናይትድ የፍጹም ቅጣት ምት ሳጥን ውስጥ 20 ጊዜ ኳስ ነክቷል፣ ግን ምንም አደገኛ አልነበር። ምንም የሚያስፈራ ማጥቃት አልነበረውም። ግን እንደ እግር ኳስ አሰልቺ ነበር። በዛ ላይ ደግሞ አንዲ ማድሊ አርቢትሩ ለሆነውም ላልሆነውም ነገር የቅጣት ምት ይሰጡ ስለነበር ጨዋታው በተደጋጋሚ ይቆራረጥ ነበር። አሰልቺ ነበር። በጣም በጣም አሰልቺ የመጀመሪያ አጋማሽ ነው የነበረው። ሁሉም ትዕይንቶች የነበሩት ሁለተኛው አጋማሽ ከተጀመረ በኋላ ነው። ሁሉም የማይዘነጉት ትዕይንቶች የነበሩት። ከምኑ እንደምንጀምርም አላውቅም፣ ምክንያቱም ብዙ ነገር ነው የተፈጠረው። ግን ከማንቸስተር ዩናይትድ ጎል እንጀምር። የማንቸስተር ዩናይትድ ጎል ራሱ ማንቸስተር ዩናይትድ ከዚህ በፊት በአርሰናል ሜዳ ካልተሳሳትኩ ዌይን ሩኒ ያስቆጠረውን ጎል ይመስላል። ክርስቲያኖ ሮናልዶ በመልሶ ማጥቃት በዚሁ ሜዳ የዩናይትድ የአሌክስ ፈርጉሰን ቡድን በመልሶ ማጥቃት በጣም አደገኛ ቡድን ነበር። ያን ጊዜ በሁሉ መንገድ ማሸነፍ ይችል ነበር፣ ግን መልሶ ማጥቃት አንዱ መሳሪያው ነበር። ክርስቲያኖ ለሩኒ ይመስለኛል የሰጠው ኳሱን፣ ሩኒ ጎሉን አስቆጠረውና ማንቸስተር ዩናይትድ ድል አደረገ ያንን ጨዋታ። እና የስህተቱ ኳሱን የገጨው መጀመሪያ ዳሎ ነው፣ ግን ጋብርኤል በትክክል መከላከል አልቻለም፣ ቦታውንም ኳሱንም ማሸነፍ አልቻለም። ስለዚህ ጋርናቾ አገኘው። በጣም የሚያስደንቅ ቀጥተኛ ሩጫ አደረገና ዘግይቶ ወደ ሳጥን እየመጣ ለነበረው ብሩኖ ፈርናንዴዝ ኳሱን ሰጠው። እዛ ቦታ ላይ የሆነ ሰው መገኘት ካለበት ለትክክለኛው ሰው ነበር የደረሰው፣ ለብሩኖ ፈርናንዴዝ። እጅግ የተዋጣለት አጨራረስ ነው የነበረው። ግብ ጠባቂው ዳቪድ ራያ ምንም እድል አልነበረውም እና ማንቸስተር ዩናይትድ በጨዋታው ላይ የመጀመሪያውን የምር ማጥቃት፣ አደጋ ሊፈጥር የሚችል የምር ማጥቃት ባደረገበት በዚያ ቅጽበት 1-0 መምራት ጀመረ ማለት ነው። ግን በ90 ሰከንድ ውስጥ አርሰናል አቻ መሆን ይችል ነበር። ምክንያቱም ካይ ሃቨርትዝ በጨዋታው ላይ አላቅም እንዴት አይነት ሌሊት እንዳሳለፈ፣ ማይዘነጋ ሌሊት ነው ያሳለፈ። እኔ በቀጥታ ያስታወስኩት 2014-15 የውድድር ዘመን ላይ አርሰናል ከሞናኮ በቻምፒየንስ ሊግ ሲጫወቱ highlight ኡን ማየት ይቻላል። ሰባት ጎል ማስቆጠር ይችል ነበር ለብቻው ኦሊቪዬ ዢሩ። መጨረሻ ላይ ሞናኮ 3-1 አሸንፏል። ለብቻው ሰባት ሀትሪክ ማቀላል አራት፣ አምስት፣ ስድስት ጎሎች በትክክል አስቆጥሮ መውጣት ይችል ነበር። ካይ ሃቨርትዝ ሰባት ጎል ማስቆጠር አይችልም ነበር፣ ግን ሀትሪክ ሰርቶ መውጣት ይችል ነበር። ሁለት ወይ በትንሹ ሁለት ጎል፣ የእሱ ብቻ xG 2 ነው ነበር። የሚኬል አርቴታ እንዴት እንዳላሸነፍን ሊገባኝ አይችልም ይሄንን ጨዋታ ያለበት ምክንያት በጣም presentable የሆኑ የጎል እድሎችን እሱም ሌሎችም የአርሰናል ተጫዋቾች ሳይጠቀሙ በመቅረታቸው የተነሳ ነው። ግን የዩናይትድ ጎል እንደተቆጠረ ብዙ ሳይዘገይ ከግብ ጠባቂው ፊት ለፊት ከአልታይ ባይንዲር አጠገብ ተገናኝቶ የዛ የጎል እድል xG ዋጋ ከፍጹም ቅጣት ምት ይበልጣል። የፍጹም ቅጣት ምት 0.79 0.8 ነው። ይሄኛው 0.87 ነው የነበረው። From point blank range ነው ያንን ኳስ የሳተው። ስለዚህ አርሰናል ወዲያው አቻ መሆን የሚችልበት እድል ነበረው። ከዚያ በኋላ ነው የፍጹም ቅጣት ምት የቀይ ካርዱ ጉዳይ የመጣው። አሁን በመጀመሪያ አጋማሽ አንድ ማስታወስ ያለብን በማንቸስተር ዩናይትድ ደጋፊዎች በኩል ለምሳሌ ብሩኖ ፈርናንዴዝ ወደ አርሰናል የፍጹም ቅጣት ምት ሳጥን እየገባ በነበረበት ጊዜ ከኋላው በጋብርኤል ጄሱስ ጥፋት ተፈጽሞበት ነበር። ጄሱስም በኋላ ከባድ ጉዳት የደረሰበት ራሱ ጋብርኤል ጄሱስ ነው ጥፋቱን የፈጸመው ተጫዋች። አንዳንዶች እንደሚሉት ከበድ ያለ የጉልበት ጉዳት ሳይሆን አይቀርም። አንዳንዶች እንደሚሰጉት ከዚህ የውድድር ዘመን ውጪ ሳይሆን አይቀርም። በኋላ ሲወጣም በቃሬዛ ነው የወጣው። ስለዚህ የጉዳቱን መጠን፣ እሱ ላይ ይታይ የነበረውን ስሜት ሁሉ ማስተዋል ይቻላል። ነገር ግን ብሩኖ ፈርናንዴዝ አርቢትሩ የቅጣት ምት ባለመስጠታቸው ምክንያት በጣም ተበሳጭቶ ስለነበር የወለቀ ጫማውን ሁለት ጊዜ ወደ መሬት በመወርወር ነው አርቢትሩ ላይ ተቃውሞን የገለጸው። ስለዚህ ቢጫ ካርድ አሳይተውት ነበር። ሌሎችም incident ኦች ነበሩ። ለስስ ጥፋቶች ተደጋጋሚ የቅጣት ምቶች እና ካርዶች ያሳዩ ስለነበር ያ ስሜት ነበረ፣ የ hard done by የመበደል ስሜት በማንቸስተር ዩናይትድ ተጫዋቾች በኩል ነበር። እንዲያውም ሩበን አሞሪም በባህሪው በጣም የተረጋጋ አሰልጣኝ ስለሆነ ጎልም ሲቆጠር ስፖርቲንግ ሊዝበን ውስጥም ያለ ድራማ የሆነ የደስታ አገላለጽ የሚያሳይ አሰልጣኝ ይደሰታል፣ celebrate ያደርጋል። ግን ያን ያህል ለያዥ ለገናዥ የሚያስቸግር አይነት አይደለም። አንዳንድ አሰልጣኞች ቢሆኑ ምናልባት ከዛ የበለጠ በጣም በተጋነነ ሁኔታ ስሜታቸውን ሲገልጹ ልናይ እንችል ነበር። ምክንያቱም አንዳንዶቹ ውሳኔዎች ግራ ያጋቡ ስለነበር። የዳሎ ግን ሁለተኛ ቢጫ ካርዱ አይሰጥም ማለት አይደለም። ቢጫ ካርድ እንዳየ ያውቃል። ሁለቱንም ቢጫ ካርዶች በጥቂት የጊዜ ልዩነት ነው የተመለከተው። ቢጫ ካርድ ያየ ተጫዋች መጠንቀቅ አለበት በእንደዚህ አይነት ሁኔታ። በፍጹም ኳሱን አላገኙም። የተጋጣሚ ቡድን ተጫዋች ላይ ነው ጥፋቱን የሰራው። የማንቸስተር ዩናይትድ ደጋፊዎች እንደሚገባኝ በሌሎች የአርቢትሩ በርካታ ውሳኔዎች ደስተኞች ባይሆኑም ዳሎን በተመለከተ ግን እሱ ላይ ነው ኃላፊነቱን፣ እንዴት አይጠነቀቅም የሚል ስሜት የነበራቸው። ስለዚህ የሁለተኛ ቢጫ ካርድ ተመለከተ እሱ። ከዚያ ብዙ ሳይቆይ ነው የአርሰናል የአቻነት ጎል የተቆጠረው። 2 ደቂቃም የሆነ አይመስለኝም ጋብርኤል ማጋሌሽ ጎሉን ሲያስቆጥር። ግን ጋብርኤል ጎሉን ሲያስቆጥር መጠነኛ deflection ስለነበረው ግብ ጠባቂው ሊያድን የሚችልበት እድል አልነበረውም። 1-1 ሆነ ጨዋታው። ከዚያ በኋላ ነው ያ የትርምስ በሮችን ሁሉ የከፈተው ክስተት የተፈጠረው። በማንቸስተር ዩናይትድ የፍጹም ቅጣት ምት ሳጥን ውስጥ ማርቲን ኦዴጋርድ ለካይ ሀቨርትዝ ኳሱን ሰጠው። ካይ ሀቨርትዝ የፍጹም ቅጣት ምት ሳጥን ውስጥ ወደቀ። አንዳንድ አርቢትሮች ለራሱ ለካይ ሀቨርትዝ ልታጭበረበረኝ ነበር በሚል ቢጫ ካርድ ሊሰጡ የሚችሉበት አይነት አወዳደቅ ነበር የወደቀው። Contact አልነበረውም። Contact ከነበረም initiate ያደረገው ካይ ሀቨርትዝ ራሱ ነው። ግን በሁለቱ መካከል ከላይ ከደረታቸው በላይ ነው መጠነኛ contact የነበረው፣ ግን በጭራሽ foul አልነበረም። በ VAR ጊዜ ቢሆን፣ የ VAR ተግባራዊ ቢሆን ኖሮ አርቢትሩ ራሳቸው ሄደው የፍጹም ቅጣት ምት አይደለም ብለው የሚወስኑበት አይነት ክስተት ማለት ነው። እዚህ ነጥብ ላይ የማንቸስተር ዩናይትድ ተጫዋቾች ላይ የነበረው የፍትህ ማጣት ስሜት፣ ከደቂቃዎች በፊት ሌላ ጓደኛቸው ከሜዳ ወጥቷል። ስለዚህ በ10 ተጫዋች እየተጫወቱ ነው። ከዛ አስቀድሞ በጨዋታ ውስጥ የተፈጠሩ ሌሎች በአርቢትሩ የተላለፉ ቅር ያሰኟቸው ውሳኔዎች ነበሩ እና ይሄ ደግሞ ጭራሽ የፍጹም ቅጣት ምት የማያሰጥ አጋጣሚ ነበር። የፍጹም ቅጣት ምት ተሰጠ። ያኔ ነው ሜዳ ውስጥ ያየነው ግርግር የተፈጠረው። ቅድም እንዳነሳሁት ሃሪ ማጓየር ለወትሮ እንዲህ አይነት ስሜቱን በዚህ መንገድ የሚያሳይ ሰው አልነበረም። ነገር ግን መያዝ ነበር የፈለገው ካይ ሀቨርትዝን ሄዶ። ነገር ግን ሌሎች የማንቸስተር ዩናይትድ ተጫዋቾች እና ሌሎችም የአርሰናል ተጫዋቾች በጠብ ውስጥ ተሳትፈዋል። ጋብርኤል እና ሊሳንድሮ ማርቲኔዝ በአንድ በኩል ሁለት aggressive ሰዎች፣ ካይ ሀቨርትዝን ደግሞ ሃሪ ማጓየር ባያገኘው እንኳ ሌሎቹ የማንቸስተር ዩናይትድ ተጫዋቾች፣ በተለይ ቢጫ ካርድ ተመልክቶ የነበረው ሌላ መጠንቀቅ የነበረበት ሰው ግን it was at the heat of the moment፣ በቀላሉ ማንቸስተር ዩናይትድ በዘጠኝ ተጫዋች ጨዋታውን ሊቀጥል ይችል ነበር። እሱ እና አሌሃንድሮ ጋርናቾ ደግሞ ሄደው ከካይ ሀቨርትዝ ጋር፣ በኋላ ወደቀ። ካይ ሀቨርትዝም ራሱ የፍጹም ቅጣት ምት የተሰጠበት ሁኔታ በጣም ከፍተኛ ብስጭት ነው በማንቸስተር ዩናይትድ ተጫዋቾች ላይ የፈጠረው። ለኦደጋርድ ምን እንደሆነ አላውቅም። ምክንያቱም ኦዴጋርድ እንደሚመታ እናውቅ ነበር። ቡካዮ ሳካ የለም። ጥሩ ሬከርድ ነው ያለው ማርቲን ኦዴጋርድ፣ የፍጹም ቅጣት ምት ስቶ አያውቅም እስካሁን ድረስ ወደ እንግሊዝ ከሄደበት ጊዜ ጀምሮ። ነገር ግን አርቢትሩ ውሳኔውን በሰጡበት ቅጽበትና የፍጹም ቅጣት ምቱ በተመታበት ጊዜ መሀል የደቂቃዎች ልዩነት ነው የነበረው። የፍጹም ቅጣት ምት መቺዎች ብዙ የማሰቢያ ጊዜ አያስፈልጋቸው። ቤቱ ጋር ልምታ የሚል የማመንታት ረጅም ጊዜ የሚወስዱ ከሆነ እንዲህ አይነት ችግር ይፈጠራል። ኦዴጋርድ መጥፎ ፔናልቲ አይደለም የመታው፣ ግን ግሩም በሆነ መንገድ ነው አልታይ ባይንዲር የፍጹም ቅጣት ምቱን ያዳነው። ካዳናቸው አስደናቂ ሙከራዎች የመጀመሪያው ይሄኛው ነው የነበረው፣ የፍጹም ቅጣት ምቱን ያዳነበት ቅጽበት ማለት ነው። ግን በአጠቃላይ በጨዋታውም ላይ የ mood ለውጥ አምጥቷል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም በቃ የእኛ ቀን ነው እያልኩ እያሰብኩ ነበር አሉ። ዛሬ የኛ እለት ነው እያልኩ እያሰብኩ ነበር የሚል አስተያየት ሰጥቷል። ከዚያ በኋላ አልፎ አልፎ ማንቸስተር ዩናይትድ ከሰነዘራቸው የመልሶ ማጥቃት ጥረቶች በስተቀር፣ አንደኛ ወዲያው ተጫዋች አላስገባም። Wing back በአንድ የማጥቃት ተጫዋች አስወጥቶ ሌላ የማጥቃት ተጫዋች አላስገባም። በ back five እየተጫወተ ነበር የቀጠለው፣ ግን ሜዳ ውስጥ የነበረን ተጫዋች በማሸጋሸግ ብቻ ነው። ከዛ 5-4-0 ነበር የማንቸስተር ዩናይትድ፣ ምንም out ball የለውም። ስለዚህ ግልጽ ነበር። አልፎ አልፎ አማድ ከገባ በኋላ የነበሩ፣ ዚርክዜ ከገባ በኋላ የነበሩ የመልሶ ማጥቃት ጥረቶች ነበሩ። በተጨማሪ ሰዓት እንዲያውም ዚርክዜ በመሀል ተጨርፎ ለማስቆጠር ተቃርቦ ነበር ለማንቸስተር ዩናይትድ። ከዚያ ውጭ የነበረው ከዲዮጎ ዳሎ መውጣት በኋላ ግን classic attack versus defense ነው የነበረው።
ከአልፎ አልፎ ከተገኙት የማንቸስተር ዩናይትድ የመልሶ ማጥቃት ጥረቶች በስተቀር። እና በዛ መሀል የአልታይ ባይንዲር ሙከራዎች በአስደናቂ ቅልጥፍና የማዳን ክህሎትና የአርሰናል ተጫዋቾች ሙከራዎችን የማባከን ኤግዚቢሽን ነው የነበረው። የማንቸስተር ዩናይትድ heroic ም መከላከል፣ አስደናቂ መከላከልም ደግሞ እንደነበር ማንሳት ያስፈልጋል። እግር ኳስ ሁሌም፣ አሰልጣኝ አሞሪምም ከጨዋታው በኋላ እንዳለው፣ በ cycle ነው የሚሰራው። የሆነ ተጫዋች አሁን ለምሳሌ ሀቨርትዝ ትላንት መጥፎ ምሽት አሳልፍ አይደለም፣ የህይወት ወይ ደግሞ ሮብም ሌላ የከፋ ምሽት ነበር። ሌላ ንጹህ የጎል እድል አባክኖ ስለነበር ህይወት ሌላ እድል ትሰጠዋለች፣ ምንም ጥያቄ የለው። ደግሞ የአርሰናል ደጋፊዎች እንደገና celebrate ያደርጉታል። አሁን አላለቀም የካይ ሀቨርትዝ ጉዳይ፣ ልክ የዛሬ 3 ሳምንት የአልታይ ባይንዲር ጉዳይ እንዳላበቃ ማለት ነው። ምክንያቱም እዛ ጨዋታ ላይ ዩናይትድ ወደ ጨዋታው እየተመለሰ በመሰለበት ጊዜ የማዕዘን ምት በቀጥታ ተቆጠረበት። ሌሎቹም ጎሎች ላይ ስህተት ተሳትፎ ነበረው። የማንቸስተር ዩናይትድ ደጋፊዎች አሀ ለዚህ ነዋ ቀለል ባሉት የ cup ውድድሮች ላይ ሳይቀር የማይጫወተው፣ አሁን ገባን፣ በዩናይትድ መቆየት የለበትም እስኪሉ ድረስ እዛ ጨዋታ ላይ ተብጠልጥሎ ነበር። ትላንትና ግን hero ነበር። የዴክለን ራይስን ተቀይሮ የገባውን የአርሰናል ተጫዋች ሁለት አስደናቂ ሙከራዎች አድኗል። አንደኛው በጭንቅላት፣ አንደኛው በመሬት የተደረገ ሙከራ ነው የነበረው፣ ፍጹም ቅጣት ምቱን ከማዳኑ ባሻገር ማለት ነው። ስለዚህ የእሱ የ redemption ምሽት ነበር። አሁን በጨዋታው ላይ በመለያ ምቱም ጊዜ ማንቸስተር ዩናይትድን ወደ ተከታዩ ዙር ያሳለፈችዋን የፍጹም ቅጣት ምት የማዳን ቅጽበትም ጭምር ነበር። ከ10 ዓመት በኋላ ነው አንድ ግብ ጠባቂ በጨዋታ ውስጥም በመለያ ምትም ጊዜ የፍጹም ቅጣት ምቶች ያዳነው በእንግሊዝ። ግን ሌላ redemption ደግሞ የነበረው ተጫዋች ሃሪ መጓየር ነው። ሃሪ መጓየር ማንቸስተር ዩናይትድ ውስጥ ያለው ደሞዙ ብዙ ስለሆነ ብቻ ነው። ሌሎች ክለቦች የእሱን 200 ሺህ ፓውንድ መክፈል ስለማይችሉ ብቻና የዛሬ አመት አሰልጣኝ ኤሪክ ቴንሃግ ተጫዋቹን ለዌስትሃም ለመሸጥ ተስማምተው ነገር ግን ተጫዋቹ እንዲወጣ ይገፋ የነበረው ማንቸስተር ዩናይትድ ስለነበር 12 ሚሊዮን ፓውንድ payoff ይፈልግ ነበር። ማንቸስተር ዩናይትድ 6 ሚሊዮን ብቻ ነው የምከፍለው አለ። ስለዚህ ተጫዋቹ ሳይለቅ ቀረ። ያለው በዚህ በኮንትራታዊ ጉዳዮች ምክንያት ብቻ ነው እንጂ የቴንሃግ የመጀመሪያ ተመራጭ ተከላካይ አልነበረም። አምበልነቱንም የገፈፉት እሳቸው ናቸው። የ social media meme ነው የነበረው ለአመታት፣ በሌሎች ደጋፊዎች ብቻ አይደለም፣ በማንቸስተር ዩናይትድ ደጋፊዎች ሁሉ የሚፌዝበት ሆኖ ነው የኖረው። ትላንትና ብቻ አይደለም ጥሩ የተጫወተው፣ በእርግጥ ግን ትላንትና ደግሞ ለሃሪ መጓየር አይነት ተከላካይ የሚሆን መከላከል ነው። አንደኛ በ back three ነው ማንቸስተር፣ በ back five ነው የሚጫወተው። ሁለተኛ ሳጥን በሚገባ መከላከል ይችላል። ድሮም ቢሆን ሳጥን የመከላከል ችግር የለበትም። ሳጥን ይከላከላል። በጨዋታ ውስጥ በመጀመሪያ አጋማሽ ብቻ ሃሪ መጓየር 9 የመከላከል ተሳትፎዎች ነበሩት። 100% የአየር ላይ ኳሶችን አሸንፏል። 80% የመሬት ላይ የአንድ ለአንድ ፍልሚያዎችን አሸንፏል። ለሱም ሌላ የ redemption ምሽት ነው የነበረው። እንደ ጀግና፣ እንደ ትልልቆቹ ጣሊያናውያን ተከላካዮች ነው በጨዋታ ውስጥ እስከወጣበት ቅጽበት ድረስ የተከላከለው። ያቺ የፍጹም ቅጣት ምት ስሜቱን የፈተነችውም ቢሆን ማለት ነው። ሌሎች ብዙ redemption የነበራቸው ተጫዋቾች ነበሩ። ለምሳሌ ያው አምስተኛውን የፍጹም ቅጣት ምት የመለያ ምት ያስቆጠረው ተጫዋች ጆሹዋ ዚርክዜ ከ13 ቀን በፊት ማንቸስተር ዩናይትድ በኦልትራፎርድ ከኒውካስል ጋር ሲጫወት ተቀይሮ መውጣት በዛ ሰዓት ብቻውን humiliate ያደርጋል፣ አዋራጅ ነው ለተጫዋች። ይህንን ያውቁታል አሰልጣኙ። ማንም ተጫዋች በፍጹም እዛ ሁኔታ ውስጥ መገኘት አይፈልግም። አንድ ተጫዋች ግን አሰልጣኙ ያንን ማድረግ ነበረበት። ተቀይሮ ሲወጣ የማንቸስተር ዩናይትድ ደጋፊዎች ራሳቸው የጮሁበት አሉ፣ የሰደቡት አሉ፣ ያፌዙበት አሉ። እንኳን ተቀይረህ ወጣህ በሚል cheer ያደረጉ፣ የእሱ ተቀይሮ መውጣት ያስደሰታቸው ብዙ ደጋፊዎች ነበሩ። ለዛ ነው የሆነ ሰው አግባብቶ እስኪመልሰው ድረስ ወደ ቀጥታ ወደ tunnel ኡ ሄዶ የነበረው። ሆድ ብሶቱ፣ መከፋቱ በተለይ በራስ ደጋፊዎች ልክ እንደዛ ሲሆን፣ ብቸኛው ችግር እሱ አይደለም በጭራሽ፣ ግን በራስ ደጋፊዎች እንደዚህ አይነት disapproval ስለነበር አንዳንድ ሰዎች ከዚህ በኋላ በዩናይትድ መለያ ላናየው እንችላለን ሁሉ የሚል ግምት ነበራቸው። ምክንያቱም ጥር ደርሷል፣ ዩቬ ይፈልገዋል፣ ወደ ጣሊያን ሊመለስ ይችላል። በመጀመሪያዎቹ 6 ወራትም አመርቂ አልነበረም።
ነገር ግን ትላንትና አምስተኛውን የፍጹም ቅጣት ምት ማስቆጠሩ ብቻ ሳይሆን ሌሎች የማንቸስተር ዩናይትድ ተስፋ የነበራቸው የመልሶ ማጥቃት ውስጥ በጣም ትልቅ ተሳትፎ ነበሩ። የአርሰናል የሚደነቁትን ተከላካዮች ሁሉ እንደ ዋዛ ያለፈባቸው አጋጣሚዎችም ጭምር ነበሩ። እንደገና በዛው ተጨማሪ 30 ደቂቃ ውስጥ ጎል ለማስቆጠር ተቃርቦ ነበር። እንዲህ አይነት የ confidence crisis ውስጥ ያለ ተጫዋች አምስተኛው ፔናልቲ high pressure penalty ነው፣ ሊስተው አይችልም። አምስተኛውን የመለያ ምት ነው ያስቆጠረው። ስለዚህ ሌላ የ redemption story ነው። ግን ስለ ሌላም redemption ማንሳት ይቻላል። ስለ ማታያስ ደሊት። ማታያስ ደሊትም ልክ እንደዚሁ ተጠራጣሪዎች አሉበት። ሌኒ ዮሮ ነው መሰለፍ ያለበት በቃ ከዚህ በኋላ የሚሉ ሰዎች፣ አሁን ያንን ጥያቄ ለሁል ጊዜው መለሰ እያልኩ አይደለም። ነገር ግን ትሮሳርን ልንተቸው እንችላለን፣ እንዴት ከኋላው የመጣ ተጫዋች ቀድሞት ኳሱን clear ያደርገዋል በሚል። ግን ካይ ሀቨርትዝ ለትሮሳር የሰጠው ኳስ በቃ ፍጹም ሊሳት የሚችል አልነበረም። ኳሱን ያዳነው በጀግንነት ወደዛ የጎል መስመር መጥቶ clear ያደረገው ማታያስ ደሊት፣ ጎል ውስጥም ደስታውን የገለጸበት መንገድ ግን ጎል ያስቆጠረ ተጫዋች ደስታውን በሚገልጽበት መንገድ ነው። ትላንትና ለብዙ የማንቸስተር ዩናይትድ ተጫዋቾች የ redemption story ነው የነበረው። እንደገና በዩናይትድ ደጋፊዎች ልብ ውስጥ ስፍራ የማግኘት ምሽት ነው የነበረው። የ heroic ምሽት ነው የነበረው። አሁን ይኸውልሽ፣ ዝም ብሎ በጨዋታ ብልጫ ከሆነ of course አርሰናል አራት ጎል፣ አምስት ጎል ምናምን ማስቆጠር ነበረበት። ስለ ካይ ሀቨርትዝ መሳት የምናወራው ለዚህ ነው። የፍጹም ቅጣት ምቱ ተገቢ ባይሆንም የፍጹም ቅጣት ምቱ ተሰጥቷል። ቢቆጠር ኖሮ፣ ትሮሳር ያንን የጎል እድል ቢጠቀምበት ኖሮ ወይም ዴክላን ራይስ በተለይ በጭንቅላት የሩቁን angle የተሻለ ቴክኒክ ቢጠቀም ኖሮ ማንቸስተር ዩናይትድን አሸንፈው በቀላሉ ሊወጡ ይችሉ ነበር። 27 ነው 26 ሙከራን ያደረጉት በትላንትናው ጨዋታ፣ 42 cross ነው የነበራቸው። በማንቸስተር ዩናይትድ የፍጹም ቅጣት ምት ሳጥን ውስጥ ከ50 ጊዜ በላይ ኳስ ተቀባብለዋል። ከ3.8 xG ነው የነበራቸው። ከአርሰናል ጋር ለ2 ሰዓት ግን ሲጫወት አንድ ቡድን የሚጠበቅ ነው ይሄ። አርሰናል ትልቅ ቡድን ነው፣ so ብዙ የጎል እድሎች ይፈጥራል። አርሰናል ብዙ የጎል እድሎች አባክኗል ማለትም ማንቸስተር ዩናይትድ ጥሩ ተከላክሏል ማለትም እርስ በርሳቸው የሚጣሉ አይደሉም። በእኔ አስተያየት ሁለቱም ያስኬዳል። አርሰናል ብዙ የጎል እድሎች አባክኗል፣ ልክ ነው። 2 ሰዓት ተጫውቶ ግን አርሰናል የጎል እድሎች፣ በተለይ ደግሞ አንዱን ሰዓት በ10 ተጫዋች ከተጫወተ ቡድን ጋር የጎል እድሎች ፈጥሮ ነበር። እኔ ከቀይ ካርዱ በፊት እንኳን የአርሰናል creativity እንደ ሌሎቹ ከኒውካስል ጨዋታ በስተቀር በቅርብ ጊዜ ነጥብ እንደጣለባቸው እንደ ፉልሃም ጨዋታ፣ እንደ ምን ጨዋታ ሁሉ በቂ የጎል እድሎች እየፈጠረ የነበረበት አልነበረም። ልክ ነው፣ territory ተቆጣጥሯል። ምክንያቱም ማንቸስተር ዩናይትድ በ low block ነው የተጫወተው። በአምስት proper ተከላካዮች፣ በሁለት DM ኦች ነው የተጫወተው። ስለዚህ ወደ ኋላ retreat አድርጓል ማንቸስተር ዩናይትድ። ነገር ግን በቂ አደገኝነት ስል ያለው ማጥቃት እየፈጸመ አልነበረም ከዳሎ መውጣት በፊት። የጨዋታው የምር ልዩነት የነበረው የዳሎ መውጣት ነው። ማንቸስተር ዩናይትድም ማጥቃቱ mediocre ነበር እውነት ለመናገር በትላንትናው ጨዋታ። ግን የአርሰናልም ቢሆን በቅርብ ጊዜ የነበሩት የማጥቃት ድክመቶች እስከ ቀይ ካርዱ ድረስ ነበሩ። ግን የማንቸስተር ዩናይትድ መከላከል እጅግ አስደናቂ ነበር። ኡጋርቴ ትላንትናም በድጋሚ ስድስት የመከላከል ተሳትፎዎች ነበሩት። ሶስት recovery ዎች፣ ሶስት ጥፋቶች ሰርቷል። ሀሪ ማጓየር እንዳነሳሁት 100% የአየር ላይ፣ 11 clearance ኦች፣ አምስት block ኦች፣ አራት recovery ዎች ነበሩት። ተቀይሮ የገባው ቶኒ ኮሊየር ሳይቀር፣ ተቀይሮ ገብቶ ነው አይደል የተጫወተው። ሜዳ ውስጥ በነበረበት ጊዜ በየ6.5 ደቂቃው አንድ የመከላከል action ውስጥ ይሳተፍ ነበር። ለምሳሌ ስለ ሁሉም የማንቸስተር ዩናይትድ ተጫዋቾች የመከላከል ሪከርድ ማንሳት ይችላሉ። ኑሳይር ማዝራዊ 19 የመከላከል ተሳትፎች ውስጥ ነበር። ስምንት clearance፣ አምስት tackle ኦች፣ ሶስቱን ደግሞ አሳክቷል። ማታያስ ደሊት 100% የመሬት ላይ ፍልሚያዎቹን አሸንፏል። ሰባት clearance ኦች ነበሩ። አንድም ጊዜ dribble አልተደረገም። አንድም ጥፋት አልፈጸመም። ግን ይሄንን ስለ መከላከል ተጫዋቾቹ ብቻ ሳይሆን ስለ ሌሎችም የማንቸስተር ዩናይትድ ተጫዋቾች ማንሳት ይቻላል። አርሰናል በርካታ የጎል እድሎች አባክኗል። ካይ ሀቨርትዝ የማይታመኑ የጎል እድሎች ስቷል። ራይስ ጎሎች ማስቆጠር ይችል ነበር። ኦዴጋርድ የፍጹም ቅጣት ምት ሳያስቆጥር ቀርቷል። እንዲሁ በግርድፍ ስታቲስቲካዊ አስተያየት አርሰናል ማሸነፍ ነበረበት ያንን ጨዋታ። ለዚህ ነው ሚኬል አርቴታ አሁን እኔ አላውቅም፣ ይህን ጨዋታ ሳናሸንፍ እንዴት እንደወጣን አላውቅም ብሏል። ምክንያቱም stat ኡን ካየሽ of course ሀቨርትዝ የሳታቸውን እነዛን የጎል እድሎች መጥቀስ ይችላሉ። 2 1.98 xG የተመዘገበባቸው ናቸው። የፍጹም ቅጣት ምት ስተዋል። ሌሎችም ብዙ አጋጣሚዎች ነበሩ። ግን በዛው ልክ የማንቸስተር ዩናይትድ መከላከል heroic ነበር፣ የማይዘነጋ አይነት የመከላከል performance የታየበት ነው የነበረው እና መጨረሻ ላይ እንግዲህ በዚህ መንገድ ዩናይትድ አሸንፎ ወደ ሁለተኛው ዙር አልፏል። በጣም ሲኒማዊ ባህሪ የነበረው ጨዋታ ነው። የፍጹም ቅጣት ምቶቹን ማንሳት አለብን። የመጨረሻዎቹ የፍጹም ቅጣት ምቶች የማንቸስተር ዩናይትድ ተጫዋቾች እያንዳንዱ የመለያ ምት የተዋጣለት ነው የነበረው። የአርሰናልም ልክ እንደዚሁ ነው። ለነገሩ የተሳተው የካይ ሀቨርትስን የፍጹም ቅጣት ምትም ካየሹ low and hard ጥግ ላይ የተመታ ነው። እንደገና ግብ ጠባቂውን ማድነቅ ያስፈልጋል። መጥፎ የፍጹም ቅጣት ምት ነው ብዬ አላምንም። ነገር ግን የማንቸስተር ዩናይትድ ተጫዋቾችን የፍጹም ቅጣት ምት ቴክኒክ ካየሽ አብዛኞቹ ተጫዋቾች አንደኛ በዳቪድ ራያ ቀኝ በኩል ነው ይመቱ የነበሩት፣ በሱ ቀኝ በኩል፣ ሁለተኛ እስኪወድቅ ይጠብቁት ነበር። በነገራችን ላይ ባለፈው የውድድር ዘመን ከፖርቶ ጋር በነበረው የቻምፒየንስ ሊግ ጨዋታ የመለያ ምቶች ጀግና ነበር። በዚህ የውድድር ዘመንም ከአታላንታ ጋር በነበረው ጨዋታ በጣም የሚያስደንቅ የፍጹም ቅጣት ምት አድኗል። በብሬንትፎርድ በነበረበት ጊዜ ብዙ ጥንካሬዎች ያሉትም ቢሆን የግብ ጠባቂ ፍጹም ቅጣት ምቶችን በማዳን ብዙ የሚደነቅ አልነበር። ብዙ ተከታታይ ፍጹም ቅጣት ምቶች ተቆጥሮበት ነበር። አሁን ትላንትና አንዳንዶቹ የፍጹም ቅጣት ምቶች በጣም comical ናቸው። የሚወድቅበት ፍጥነት ማለት ነው። የፍጹም ቅጣት ምቶቹ ከመመታታቸው በፊት ነው ቶሎ የሚወስነው። ይህንን ዝንባሌውን የማንቸስተር ዩናይትድ የ coaching staff በሚገባ ለይቶታል። ስለዚህ ሁሉም ተጫዋቾች ለምሳሌ ሊሳንድሮ ማርቲኔዝ፣ ብሩኖ ፈርናንዴሽ ወይም ዚርክዜ ሁሉም ተጫዋቾች የፍጹም ቅጣት ምት ከመምታታቸው በፊት ሄደው ቆም ይላሉ። ቶሎ ወስኗል። ያን ጊዜ ግብ ጠባቂው አምስቱንም የፍጹም ቅጣት ምቶች በተመሳሳይ መንገድ፣ ያው እንግዲህ አርሰናል በመለያ ምት ከተሸነፈ በኋላ በአርሰናል በኩል ግብ ጠባቂውን መውቀስ የሚያምር አይመስለኝም። በመለያ ምት መሸነፍ ብዙ ጊዜ የግብ ጠባቂዎች ጉዳይ አይደለም። ነገር ግን ቶሎ ይወድቃል። ያስገርማል። አንዳንዱ ቪዲዮ ለምሳሌ ግን በዛው ልክ የማንቸስተር ዩናይትድ ተጫዋቾች የመለያ ምቶች ቴክኒክም እንከን አልባ ነው የነበረው። ሁሉም በጣም በሚያስደንቅ መንገድ ወደ ጎል የተመቱ ናቸው። የመጀመሪያ አጋማሽ ላይ የአርሰናል 0.23 xG ን ያስመዘገበው ዩናይትድ 0.07 ነው አልኩኝ። ግን አርሰናል 60% ኳስ ተቆጣጥሯል። በድጋሚ በመጀመሪያ አጋማሽም የቆሙ ኳሶች ላይ ጥገኛ ነበር አርሰናል። የማንቸስተር ዩናይትድ የቆመ ኳስ መከላከል የእኔ ስራ አይደለም፣ የአንድሪያስ ጆርጅሰን፣ የካርሎስ ፈርናንዴዝ፣ የሌሎቹ የ coaching staff አባላት ነው፣ የእኔ ስራ አይደለም ይሄ ብሎ ለማንቸስተር ዩናይትድ የአሰልጣኝ ቡድን አባላት ነው አሰልጣኝ ሩበን አሞሪም credit ኡን ሁሉ የሰጠው። ግን በድጋሚ የመጀመሪያ አንድ ሰዓት ላይ ከዳሎ መውጣት በፊት በነበረው አንድ ሰዓት የበቀደም የማክሰኞ ጨዋታ የአርሰናል በርካታ የጎል እድሎች የፈጠረበት፣ ጨዋታውንም ማሸነፍ ነበረበት። በተገኙት የጎል እድሎች ጥራት ባለፉት ሁለት ጨዋታዎች ብዙ የጎል እድሎች ፈጥሯል። 49 ሙከራዎች አድርጓል። ወደ 7 xG አስመዝግቧል። አንድ ጎል ብቻ ነው ያስቆጠረው፣ እሱንም በመሀል ተከላካይ፣ እሱንም በ deflection። ግን በድጋሚ የቆሙ ኳሶች ላይ ጥገኛ ነበር አርሰናል በተለይ በመጀመሪያ አጋማሽ። ዩናይትድ ግን የተሻለ ተከላክሏል። በፕሪሚየር ሊግ ሁለቱ ቡድኖች በዚሁ ስቴዲየም ወሬ ሆኗል። ከአንድ ወር በፊት ገደማ ሲገናኙ አርሰናል ሁለቱንም የማሸነፊያ ጎሎች ያስቆጠረው በቆሙ ኳሶች ነው የነበረው። ያኔ ስለ ማንቸስተር ዩናይትድ የቆመ ኳስ መከላከል ብዙ ትችት ቀርቧል፣ ተገቢም ነው። አርሰናል የፈጠራቸውን ትልልቅ የጎል እድሎች ሁሉ የፈጠረው እና የጨዋታውን የድል ማድረጊያ ጎሎች የሚያገኘው በማዕዘን ምቶች እና በቅጣት ምቶች ስለነበር ትላንት በዚህ በጣም ተሻሽሎ ነበር የማንቸስተር ዩናይትድ የቆመ ኳስ መከላከል። ሌላ ግን የሚታየኝ አንደኛው ነገር አርሰናል በ set pieces ላይ ጥገኛ መሆኑ ብቻ ሳይሆን የቆመ ኳስ የፈለገ coach ብታደርጊው፣ የፈለገ አሰልጣኝ፣ የፈለገ ዝግጅት ቢደረግ ጥሩ የቅጣት ምቶችን የማዕዘን ምቶች ማሻገር የሚችል ተጫዋች ያስፈልገዋል። አርሰናል ሁለቱም አልነበሩትም። አንደኛው ማርቲን ኦዴጋርድ ማን ነው ቡካዮ ሳካ ነው። ሌላኛው ዴክላን ራይስ ነው። ራይስ ተቀይሮ ገብቶ ተጫውቷል፣ ግን ሳካ እንደሚታወቀው የለም። ማርቲኔሊና ኦዴጋርድ ሲሆኑ የ delivery ው ጥራት ተመሳሳይ አይደለም። የማንቸስተር ዩናይትድ የቆመ ኳስ መከላከል መሻሻሉ እንደተጠበቀ ሆኖ አርሰናል በቆመ ኳሶች ላይ ጥገኛ ነው የሚል ትችት ሲቀርብ አሁን ለመጀመሪያ ጊዜ አይደለም። ግን እነዚያ የቆሙ ኳሶች ላይ ቴክኒኩ የተለያየ ነው። እንዲህ swerve ያደርጋሉ የሳካና የራይስ የቅጣት ምቶች ሲሆኑ ሌላ ተጫዋች ተመሳሳይ delivery quality የለውም። ስለዚህ አንድ ችግር ነበር በአርሰናል በኩል በተለይ በመጀመሪያ አጋማሽ ብዙ የማዕዘን ምቶች የቅጣት ምቶችን ያገኙ ስለነበር። ስለ አርሰናል ማጥቃት ማንሳት ፈልጋለሁ። ግን በመጀመሪያ አጋማሽ ሌላ አንድ አልገባ ያለኝ፣ እስካሁንም ድረስ ብዙ የአርሰናል ደጋፊዎች ምንድን ነው ስራው በትክክል የሚለውን ለመለየት ያስቸገራቸው አንድ ተጫዋች ያለ ይመስለኛል። ሚኬል ሜሪኖ በጨዋታ ውስጥ ነበር ትላንትና።
እንደዛ ብዙ የማይዘነጉ ክስተቶች በነበሩበት ጨዋታ ላይ ጨዋታው አልፎታል። ሚኬል ሜሪኖ ጨዋታ ውስጥ የሚታወስ አስተዋጽኦ አልነበረውም በአብዛኛው። አንድ ዳንኤል ስቶሪ የሚባል ጸሐፊ አለ። ዳንኤል ስቶሪ ምን ይላል? በመጀመሪያ አጋማሽ አርሰናል 204 ፓሶች አድርጓል ትላንት። ሚኬል ሜሪኖ በሰባቱ ላይ ብቻ ነው የተሳተፈው። አማካይ ነው። የአርሰናል ብዙ ኳስ የተቆጣጠረ ቡድን ውስጥ የሚጫወት አማካይ ነው የነበረው። እሱም በጣም ቀዝቃዛ ምሽት ነው የነበረው። ከዛ ውጭ ግን የ VAR ን አስፈላጊነት በድጋሚ ያየንበት፣ ምናልባት እንግዲህ አርቢትሮች ረስተውታል መሰለኝ ያለ VAR መዳኘትን። ስለዚህ በቃ በፍጹም ጨዋታውን መቆጣጠር አልቻሉም አርቢትሩ madly። በጣም ከፍተኛ ብስጭት አለ በዩናይትድ በኩል ትላንት እንደምታ ከፍጹም ቅጣት ምትም ውጪ ማለት ነው። ብዙ ግራ የሚያጋቡ ትልልቅና ትንንሽ ውሳኔዎችን ይወስኑ ነበር። I think የማንቸስተር ዩናይትድን የድል ጣዕምም የበለጠ የሚጥም ያደረገው የዳኝነቱም ሁኔታ ነው። ትላንት ሜዳ ውስጥ የነበረው የዳኝነትም ሁኔታ ነው። እኔ ግን የ VAR አያስፈልግም የሚሉ ሰዎች ካሉ፣ አሁንም ካሉ፣ መሻሻል አለበት አተገባበሩ፣ የውሳኔ አሰጣጡ፣ የ re-refereeing ማድረግ የለበትም። እንደዚህ በአንዳንዶቹ ነጥቦች እስማማለሁ። አያስፈልግም የሚለውን አስተያየት በተመለከተ ግን በቃ የትላንትናውን game ይዩት። ቅድመ VAR እግር ኳስ እንደዛ ነው የነበረው። አይ ከዚሁ ጋር አሁን እኮ ድራማ አለው አይደለም ጨዋታው። ስለዚህ ድራማውን ወዳለሁ እኔ፣ በቃ ከሰው ስህተት ጋር ይቀጥል ለሚሉ ሰዎችም ጥሩ መከራከሪያ ሊሆን የሚችል፣ ግን የውሳኔ ትክክለኝነትን በተመለከተ እኔ እንከን አልባ ነው ብዬ አላቅም። VAR አንዳንድ ጊዜ እውነትም አበላሸው የምልበት ጊዜ አለ። ግን ትላንትና ያ የፍጹም ቅጣት ምት ለምሳሌ ተቆጥሮ ማንቸስተር ዩናይትድ ተሸንፎ ቢሆን ኖሮ በ VAR አለመኖር ነው ማንቸስተር ዩናይትድ የተሸነፈው ማለት ነው። ባለፈው በሌሎችም ጨዋታዎች ላይ ስናነሳው ነበር። በሌሎች የሊግ ካፕ ጨዋታዎችም እንዲሁ እናይ ነበር። ልዩነቱ በጣም ግልጽ ነው። ግን ደግሞ የዳኞቹን ድክመትም እንዴት እንደሸሸገው ያሳያል። አሁን ሰዎች እንዴ በጣም dependent ሆኑ ወይ አርቢትሮቹ ራሳቸው safety net ስለሆነ ብሳሳት እንኳን፣ ስህተት እንኳ ብሰራ እንደገና ማረም የምችልበት እድል አለ የሚል ምቾት ውስጥ አኖራቸው ወይ VAR? እና ድንገት ሳይተገበር ሲቀር ያ በ VAR ላይ ያላቸው ጥገኝነት ታየ ወይ የሚሉ ሰዎች አሉ። ለማንኛውም ዩናይትድ እንደዚህ አይነት በጣም የማይዘነጋ ምሽት አሳልፎ ወደ ተከታዩ ዙር አልፎ ከሩድ ቫን ኒስተልሮይ ሌስተር ሲቲ ጋር ይጫወታል።
አዎ፣ ሩድ ቫን ኒስተልሮይ ወደ ኦልትራፎርድ የሚመለስበት ጨዋታ ነው የሚሆነው። የተወሰኑ አድማጮችን አስተያየት የምንቀበል። ያሬድ ይድረሱ ባዴ የሚል አድማጫችን፣ እንዴት ናችሁ? እውነት ለመናገር በምሽቱ ጨዋታ ዩናይትድ የዳኝነት በደል ደርሶበታል። ነገር ግን በደሉን ተቋቁሞ በ10 ላይ 70 ደቂቃ ተጫውቶ ብዙ ሲወራለት የነበረውና ለ5 ዓመት ሲገነባና ሲሰራ የቆየውን አርሰናል 2 ወር እንኳን ተገቢውን ስልጠና ባላገኘው የአሞሪም ዩናይትድ ተሸንፎ ከውድድሩ ውጪ ሆነ። ምን አይነት አሰልጣኝ ነው? ድባቡ እርጋታው አይጨቃጨቅም፣ ሰበብ አያበዛም፣ ዳኛ አይተች፣ wow wow ነው። አሞሪም በአንድ ወር ውስጥ ሶስቱንም ቡድን ኪስ ውስጥ ከቷቸው ወጥቷል። አርሰናል፣ ሊቨርፑልና ሲቲን እመኑኝ የ PSR ጉዳዩን አስተካክሎ የሚመጣ ከሆነ አራት ተጫዋች ካስፈረሙለት ዩናይትድ ወደ ንግስና ይመለሳል። አሁን የአርሰናል ደጋፊዎች ረጋ ይላሉ። ኢትዮጵያ ውስጥ ሁለት አስቸጋሪ ነገሮች አሉ፣ የኑሮ ውድነትና የአርሰናል ደጋፊዎች ናቸው። መልካም ቀን ይሁንላችሁ ብሏል። ዞላማን ዩናይትድ አርሰናል ኢትሃድ ላይ ሲቲ በዘጠኝ ተጫዋች ነጥብ አስጣለ ተብሎ ቀይ ከወጣበት በኋላ አንድ on target ሳይሞክር ጨርሶ አርቴታ የታክቲኩ master ተብሎ ተዘፈነለት፣ ተጨፈረለት። እርግጥ ዩናይትድ በዛ ሜዳ ሲቲን ቢያሸንፈውም 10 ተጫዋች ስላልነበር ወሬው ከ2 ቀን አልበለጠም። የምሽቱ ጨዋታ የአርሰናሉ ዳኛ ገና ብሩኖ ተጠልፎ ቢጫ ሳይ ጀምሮ አላማረኝም ነበር። ጭራሽ ቀይ ፔናልቲ ያፈራረቀብን። የኔ ዩናይትድ ግን ከነዳኛው በሜዳው አሸንፎት መጥቷል ብሎናል። ሚፍታ ኮፊ ማን ዩናይትድ ለማንቸስተር ዩናይትድ ዋናውና ትልቁ ነገር ጨዋታን ተቆጣጥሮ መውጣት መቻሉ ነው። ከዚህ በፊት ጨዋታን መቆጣጠር ባለመቻሉ ብቻ ብዙ ጨዋታዎች ላይ ከመምራት ተነስቶ አቻ እንዲሁም ይሸነፍ ነበር። ቡድኑ አሁን ላይ ጨዋታ በመቆጣጠር ዙሪያ እየተገነባ ነው። የአሞሪም mentality ግን ቡድኑን ወደ ታላቅነቱ እንደሚመልሰው ጥርጥር የለኝም። ብቻ ተጫዋች ያስፈርሙለት። ሌላው ራያ ኳስ ሳይመታ ቀድሞ ወደ ግራ ይወድቅ ነበር። በጣም የሚያስቅ ክስተት ነበር። በዳኛ ታግዘህ ተጫዋች በቀይ ወጥቶልህ ፔናልቲ ተሰጥቶ ማሸነፍ ካልቻልክ አንተ አርሰናል ነህ ብሎናል። ኢዮብ ዘብሔረሰብ አርሰናላውያን ቡድኑ አጥቂ ብቻ የጎደለው ካላችሁ አሁንም እየተሞኛችሁ ይመስለኛል። የፈጠራው የግብ እድሎች እንዳሉ ሆኖ በመከላከል የታዩ ድክመቶች ነበሩ። በተለይ በተለይ በመልሶ ማጥቃት፣ በተጨማሪም የቆመ ኳስ ላይ እንደ በፊቱ ፍሬ ማፍራት እያቆመ መሆኑን እያየን ነው። እነዚህ መቀረፍ ይኖርባቸዋል። አማራጭ ማጥቃቶች የበለጠ ያስፈልጉታል። ወደ እኔ ቡድን ስመጣ ግን አርሰናሎች frustrate ለማድረግ ከመጀመሪያው ጀምሮ እንደገባ ያስታውቅ ነበር። ይሄም ጨዋታው አርሰናል እንደፈለገው እንዳይሆን ረድቶታል። ባይንዲር ግን wow ነው። እግሩን ችሎታ ከተሻሻለ እና ብቃቱ በዚሁ ከቀጠለ ኦናና መቀመጡ አይቀርም ብሎናል። ብሩክ ተሾመ የአርሰናል ትናንትናው ሽንፈት እንደተለመደው 9 ቁጥር አጥቂ ብቻ በሚል የሚዘለል አይመስለኝም። ሊቨርፑል ያለ ኑኔዝና ጆታ ነው የተለየ season እያሳለፈ ያለው። በተመሳሳይ ቼልሲም ጃክሰን ባስቆጠረው ጎል አይደለም የሊጉ ፉክክር ውስጥ ያለው። ሌላኛው የማድሪድ ነገር ግን እጅግ ገርሞኛል ብሎናል። ወሰን ማንደፍሮ ዩናይትድ በተከታታይ ጨዋታዎችን ከጠንካራ ቡድኖች ጋር ሲገጥም ጥሩ አቋም እያሳየ ይገኛል። ሩበን አሞሪም ጨዋታ manage የማድረግ ብቃቱ ከጨዋታ ጨዋታ ከፍ እያለ መጥቷል። ዩናይትድ በትናንትናው ጨዋታ በጎዶሎ ተጫውቶና መክቶ ለፔናልቲ መድረሱ ሳያንስ ጨዋታውን ማሸነፉ እጅግ በጣም አስገራሚ ነው ብሎናል። ተሙ የሚል አድማጫችን በማንቸስተር ዩናይትድ እንደዚህ ከተደሰትን ትንሽ ቆይተን ነበር። በቃ ደስ ብሎኝ አደርኩ። ባይንዲር፣ ማቲያስ ደሊት፣ ማጓየር ልዩ ምሽት ባሳለፉበት ጨዋታ VAR በሌለበት ዳኝነት ትልቅ ቡድን ዳኛንም አሸንፎ ሲወጣ ልዩ ስሜት አለው። ከአንድ ሰዓት በላይ በጎዶሎ ተጫዋቾች ተጫውተን ታላቁ ገናና ዩናይትድ አሸንፏል። አርቴታ ግን በጤናው ነው፣ ዳኛው ለነሱ አዳልቷል አለ የተባለው። ሩበን አሞሪም በጣም እየወደድኩት ነው አሁን ብሎናል። ሌላው ግን ከእናንተ ለመስማት ጠብቃለሁ ብሏል። የመጨረሻ አስተያየት እንቀበል። ወንዲ ማክ ሁሉም አይነት እድል መጠቀም ያልቻለው አርሰናል ወዴትና በምን እያመራ እንደሆነ ወደ ሞራል ውድቀት ዘይ ቁልቁለት ሊወርድ እየቻለ ነው። በሁለት ጨዋታ 3.2 xG በላይ ያስመዘገበ team ጉድለቱ ምን እንደሆነ እየታወቀ ዝም ጭጭ ብሎ እንደማየት የሚያሳዝን ነገር የለም። የማታ ዩናይትድ ክብርና ሙገሳ ይገባዋል። ለብዙ ነገር መነሻና መንደርደሪያ ከሆነ የማታው መርሃ ግብር በቂ ነው። ባይንዲር ግን ይችላል ብሎናል። ዳዊት ሰለሞን ምናልባት ይህንን ለማለት ቸኩዬ ሊሆን ይችላል፣ ነገር ግን ከዚህ በኋላ የትኛውን ቡድን ዩናይትድን ሲገጥም የሆነ fear factor ይኖራል ብዬ አስባለሁ። ሩበን አሞሪም ምን አይነት የጨዋታ ስልት ይከተል፣ የትኛውም ተጫዋች ይጠቀም። በመጨረሻ ግን ዩናይትድ ለዓመታት በተለይ ከሜዳ ውጭ በትላልቅ ጨዋታዎች ላይ አጥንቶ የቆየው ጨዋታን ተቆጣጥሮ ውጤት ይዞ የመውጣት ከፍተኛ ችግር መቅረፍ ጀምሯል። አሁን ትልቁ ጥያቄ አነስተኛ ግምት ከሚሰጣቸው ቡድኖች ጋር ሲጫወት ይህንን ተጋድሎና የጨዋታ ቁጥጥር ማሳየት ይችላል የሚለው ነው። እዚህ ጋር ስለ ዚርክዚና አልታይ ባይንዲር አንድ ነገር ልበል። አንድ አሰልጣኝ በተጫዋቾች ላይ እምነት ካሳደረና ተደጋጋሚ መሰለፍ እድል ከሰጣቸው ራሳቸውን ፈልገው ማግኘታቸው አይቀሬ ነው። ለዚህ ማሳየው ደግሞ ዚርክዚና ሀሪ ማጓየር እንዲሁም አልታይ ባይንዲር ናቸው። በተለይ ዚርክዚ የ confidence ና አጠቃቀሙን የማወቅ ጉዳይ እንጂ ልጁ አቅም ያለው ለታክቲክ አማራጭነት በእጅጉን የሚሆን ተጫዋች ነው። ትናንትና ለእኔ ተአምር የሆነብኝና የእንግሊዝ እግር ኳስ ሳይሆን የስፔን ላሊጋን የማይ እስኪመስለኝ ድረስ ዳኛው ለእያንዳንዱ ንክኪ ፊሽካ ሲነፋ መሸ። በዛ ላይ በምን አግባብ ያንን ፔናልቲ እንደሰጠ እስካሁን ሊገባኝ አልቻለም። በመጨረሻም ከላይ ርዕሶች ላይ ስትጽፍ ስለ ኦዴጋርድ ፍጹም ቅጣት ምት መሳት አንስተሃል። ነገር ግን ኦዴጋርድ አልሳተም፣ አልታይ ባይንዲር አዳነበት እንጂ ለሱ credit ማሳነስ እንዳይሆንብን ብሎናል። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። ትናንትና ምሽት በኤምሬትስ የተደረገውን ጨዋታ እያነሳን ነው የምንገኘው። የአርሰናልን ጉዳይ እንመልከት። በማጥቃቱ ብዙ መሻሻል ያለባቸው ነገሮች እንዳሉ እየተመለከትን ነው። በጣም ብዙ የግብ እድሎችን የሚፈጥር ቡድን ነው አርሰናል። ነገር ግን እነዚህ የሚፈጠሩት የግብ እድሎችን ወደ ግብነት የሚቀይር ተጫዋች እያገኙ አይደሉም። ትናንትና ደግሞ ግልጽ የሆኑ እድሎች ናቸው ሲሳቱ የነበሩትና ብዙ የአርሰናል ደጋፊዎችን ያስቆጣ ሁነት ነው። በድጋሚ የአጥቂ ችግር እንዲነሳ ያደረገበት ነው። እንመልከት።
የሳምንቱ አጋማሽ ቀጣይ ክፍል ነው የሚመስለው ትላንትናው ጨዋታ። በአርሰናል የጎል እድሎች ብዛት ከሆነ የኒውካስሉ ጨዋታ ቀጣይ ክፍል ነው የነበረው። ኒውካስልና ማንቸስተር ዩናይትድ መጥፎ ቡድኖች አይደሉም። እነዚህ ቡድኖች ላይ ከበቂ በላይ የጎል እድል አርሰናል ፈጥሯል። ከበቂ በላይ በእነዚህ ጨዋታዎች ላይ ጨዋታዎቹን አሸንፎ ለመውጣት ከበቂ በላይ የጎል እድሎች ፈጥሯል። እኔ አርሰናል መጥፎ ተጫውቷል ብዬ አላምንም። የትላንትናው ጨዋታ ላይ በምንም መመዘኛ የአርሰናል performance መጥፎ አልነበረም። ነገር ግን አሁን እነዚህ ሁለት ጨዋታዎች ላይ የኒውካስሉም የማንቸስተር ዩናይትዱም ጨዋታ የተገኙ የጎል እድሎችን የመጠቀም ጉዳይ ነው አሁን አዲሱ ጉዳይ።
እንጂ የአርሰናልን የዚህ ውድድር ዘመን የ xG table ብታጠኚ overperform አድርጓል። ጭራሽ በብዙዎቹ ጨዋታዎች አርሰናልን በተመለከተ ማሸነፍ በተሳነባቸው ሰባት ጨዋታ ማለት በፕሪሚየር ሊግ አቻ የወጣው፣ በብዙዎቹ ጨዋታዎች ላይ ለእኔ ችግር የነበረው የተገኙ የጎል እድሎችን ያለመጠቀም ጉዳይ አልነበረም። በአብዛኛው የነበረው የጎል እድሎቹን ራሳቸውን የመፍጠር ችግር ነው የነበረው። የጎል እድል አይፈጥርም ጭራሽ በብዙዎቹ ጨዋታዎች። የብራይተኑ ጨዋታ ለምሳሌ ጥሩ ምሳሌ ሊሆን ይችላል። ከብራይተን ጋር 1-1 የተጠናቀቀው ጨዋታ። እንዲህ አይነት ብዙ ጨዋታዎች ነበሩ፣ በቂ የጎል እድል ያልፈጠረባቸው ጨዋታዎች፣ የፉላሙ ጨዋታ፣ ሌሎችም ጨዋታዎች። እነዚህ ሁለት ጨዋታዎች ላይ ግን clinical ያለመሆን፣ የማይታመኑ የጎል እድሎችን የመሳት ጉዳይ ነው የነበረው። እንዳልኩት ሀቨርትስ ብቻውን ትላንት ሀትሪክ ሰርቶ መውጣት ይችል ነበር። ዴክላን ራይስ ሁለት ጎል ማስቆጠር ይችል ነበር። ትሮሳር ትልቅ እድል አግኝቶ ነበር እና ከበቀደሙ ጨዋታ ቀጣይ ክፍል sequel ተደርጎ ሊታይ ይችላል። ስለዚህ ስለ አርሰናል ማጥቃት ሲነሳ ለመጀመሪያ ጊዜ አይደለም እየተነሳ ያለው። አሁን እንግዲህ ጉዳዩ ምንድን ነው? አርሰናል ሲጀመር 9 ቁጥር የለውም። 9 ቁጥር አይጠቀምም ቡድኑ። 9 ቁጥር የሚባል ይሄ በ classic definition of 9 ቁጥር የለውም ቡድኑ። 9 ቁጥር አይጠቀምም። ካይ ሀቨርትዝ ሲመጣም ለ9 ቁጥርነት አይደለም የመጣው፣ እንደምናውቀው የግራኒት ዣካ ተተኪ እንዲሆን ተብሎ ነው የመጣው። ግን አንድ መዘንጋት የማይገባው፣ ልክ ነው ያውቀዋል። ትላንት ካይ ሀቨርትዝ ያባከናቸውን የጎል እድሎች የሚያጣቸው አይመስለኝም። የማይታመኑ የጎል እድሎችን ያባከነው የአካል የሰውነት ቋንቋው ላይ ምን አይነት ከባድ ምሽት እያሳለፈ እንደነበር ማየት ይቻላል። ትላንትና የማይታመኑ የጎል እድሎች ነው የሳተው። በቀደምም ከኒውካስል ጋር ስናነሳ እንደነበረው ለማብራራት የሚያስቸግር ንጹህ የጎል እድል ሳይጠቀም ቀርቷል። አሁን እነዛ ስፍራዎች ላይ ይገኛል። እነዛን ሩጫዎች ያደርጋል። እነዛን የጎል እድሎች ለመሳት በሚያስችል ስፍራ ላይ ይገኛል። Spot ኦቹ ላይ ይገኛል። ሩጫዎቹ ግሩም ናቸው። ነገሩ ዝም ብሎ binary አይደለም። የሆነ ተጫዋች እዛ ቦታ ላይ ካልተገኘ ያን የጎል እድል አይሰጥም። እዛች spot ላይ ካይ ሀቨርትዝ ይገኛል። ነገር ግን አያስቆጥራቸውም እነዛን የጎል አጋጣሚዎች። የመሳት ጉዳይ ግን ለእኔ እንደዚህ አይነት በጣም glaring የጎል እድሎች የመሳት ጉዳይ ግን ካይ ሀቨርትዝን በተመለከተ በእኔ አስተያየት ማለት ነው፣ የ30 ጎል አጥቂ ላይሆን ይችላል። የ30 ጎል አጥቂ ይሆናል የሚልም የተለየ expectation የነበረ አይመስለኝም። በሁኔታዎች ምክንያት ነው የአርሰናል አጥቂ ሆኖ እየተጫወተ ያለው። ለአጥቂነት የመጣ ተጫዋች አይደለም። ባለፈው የውድድር ዘመን በሁለተኛው አጋማሽ አርሰናል ካይ ሀቨርትዝ ባይኖረው ኖሮ፣ አሁን defend እያረኩት ነው፣ ለዋንጫ አይፎካከርም ነበር። በሁለቱ የውድድር ዘመን አጋማሽ ተጫዋቹ ግሩም ነበር። አሁንም በዚህ የውድድር ዘመን እንዲህ አይነት የጎል እድሎችም እየሳተም ቢሆን የአርሰናል ከፍተኛ ጎል አስቆጣሪ እሱ ነው። 12 ጎሎች አሉት። ነገር ግን የትላንትናው አይነት performance ሲኖር ግን ያ ጥያቄ እንደገና resurface ማድረጉ አይቀርም። አጥቂ እንፈልጋለን የሚለው ጥያቄ resurface ማድረጉ አይቀርም። ብዙ ጊዜ ተናግሬያለሁ። እኔ ያለ አጥቂ ምርጥ ቡድኖች አይቼ አውቃለሁ። አርሰናልም ቢሆን ያለ አጥቂ ምርጥ ቡድን ነበር፣ still ምርጥ ቡድን ነው። ነገር ግን በተለይ ቡካዮ ሳካ ሳይኖር ሲቀር የሀሳብ ማጠር ታይቷል። በእነዚህ ጨዋታዎች ላይ የበለጠ ብሷል። ቡካዮ ሳካም የነበረባቸው ጨዋታዎች ላይ ተመሳሳይ ድክመቶች ነበሩ። ግን የእሱ አለመኖር ነገሮቹን የበለጠ ያከፋቸው ይመስለኛል። እና አሁን ትልቅ ጥያቄ የምናነሳው የአርሰናልን የዝውውር ፖሊሲ በተመለከተ ነው። የአርሰናል ሚኬል አርቴታ ወደ አርሰናል ከመጣበት ጊዜ ጀምሮ ብቻ ባለፉት 3 ዓመታት እንኳ ከ2022 ወዲህ አርሰናል አንድ ቦታ ሳይ በአብዛኛው የመከላከል ባህሪ ላላቸው ተጫዋቾች 244 ሚሊዮን ፓውንድ ገደማ አውጥቷል ከ2022 ወዲህ ብቻ። በዚያው ተመሳሳይ ጊዜ የማጥቃት ዝንባሌ ላላቸው ተጫዋቾች የከፈለው ገንዘብ 86 ሚሊዮን ፓውንድ ነው። አሁን ያለፈው ክረምት አንድ ከ2 ከ3 ወር በፊት የሰራነው ፕሮግራም ላይ ያለፈው ክረምት ላይ አርሰናል ስህተቶች ሰርቷል ወይ በዝውውር ጉዳይ ላይ የሚል ጥያቄ አቅርበን ነበር። እንዲህ አይነት ፕሮግራም ሰርተን ነበር። ሚኬል አርቴታ ወደ አርሰናል ከመጣበት ጊዜ ጀምሮ ያስፈረማቸው የማጥቃት ተጫዋቾች ዊሊያን፣ ማርኪኖስ የሚባል ወጣት ብራዚላዊ ተጫዋች፣ ፋቢዮ ቪዬራ፣ ጋብርኤል ጄሱስ፣ ሊያንድሮ ትሮሳር፣ ካይ ሃቨርትዝ እና ራሂም ስተርሊንግ ብቻ ናቸው። በ6 5 ዓመት አካባቢ ማለት ነው ያመጣቸው ተጫዋቾች እነዚህ ብቻ ናቸው። እነዚህ ተጫዋቾች በዚህ የውድድር ዘመን በጋራ 13 ጎል ብቻ ነው ያስቆጠሩት። አሁን የጠቀስኳቸው ተጫዋቾች ተደምሮ ብዙዎቹን ያስቆጠራቸው፣ ከግማሽ በላይ የሚሆነውን ያስቆጠረው ካይ ሃቨርትዝ ነው። ስለዚህ የተቀሩት ተጫዋቾች በድምር ትሮሳር፣ ስተርሊንግ፣ ጄሱስ እነዚህ ተጫዋቾች ተደምረው ስድስት ጎል ብቻ ነው ያስቆጠሩት። ስለዚህ ለአመታት ችላ የተባለ department ነው። በቀደም ከኒውካስል ጨዋታም በኋላ ይህንን አንስቼዋለሁ። ያለፈው ክረምት ላይ እንትኑ ይገባኛል፣ ለምን እንደ ልብ ተጫዋች እንዳላስፈረመ ይገባኛል። በ PSR ምክንያት እና ባለፉት ዓመታት ብዙ ገንዘብ invest እያደረገ ስለነበር እና ተጫዋቾች እየሸጠ ስላልነበር አርሰናል ያለፈው ክረምት ላይ የቅጣት ሽሽት ነው የነበረው። ሌሎቹም ክለቦች ቢሆኑ ብዙ የማጥቃት ተጫዋቾች አላመጡ። ሲቲ ሳቪኞን ብቻ ነው ያመጣው። ሌላ የማጥቃት ተጫዋች ያስፈልገው ነበር። ግልጽ ነው። አሁን ኦማር ማርሙሽን ለማምጣት የሁሉ ጥረት የሚደረገው ባለፈው ክረምት ያልተሰራ የቤት ስራ ስለነበር ነው። ሊቨርፑል ፌዴሪኮ ኪየሳን ያመጣው፣ የመጀመሪያ አሰላለፍ ውስጥ እንደማይገባ ይታወቅ የነበረን ተጫዋች። ቼልሲ የማጥቃት ተጫዋች ሲያመጣ ፔድሮ ኔቶን እና ጄደን ሳንቾን ነው በውሰት ነው ከማንቸስተር ዩናይትድ ያመጣው። ሌሎቹም ክለቦች፣ ኒውካስል ተጫዋች አላመጣም፣ ጭራሽ የማጥቃት ተጫዋች አላመጣም። ስለዚህ ሌሎቹም ክለቦች ቢሆኑ ያን ያህል ብዙ የማጥቃት ተጫዋቾች ያዘዋወሩበት ጊዜ አልነበር። በተለይ ደግሞ አርሰናል የግድ ተጫዋች መሸጥ ነበረበት ተጫዋች ከማምጣቱ በፊት። ሼሽኮን ይፈልግ ነበር። እውነት ይሁን አይሁን ያኔም ክረምትም ላይ የዮኬሬሽ ስም ከስፖርቲንግ ሊዝበን ይነሳ ነበር። በተለይ ግን የምር የፈለጉት ሼሽኮን ነው። ሼሽኮ ለመቆየት ወሰነ እዛው። ስለዚህ ሌላ ተጫዋች አላመጣም። የኒኮ ዊሊያምስን ስም የሌሎችንም ተጫዋቾች ስም ስንሰማ ነበር። አሁን እነዚህን ዝውውሮች አልፈጸመም አርሰናል። ይልቁን የወጣውን 80 ሚሊዮን ፓውንድ ግን እንመልከት። ለሁለት ተጫዋቾች 80 ሚሊዮን ፓውንድ ከፍሏል። 32 ሚሊዮን ፓውንድ አካባቢ ለሚኬል ሜሪኖ ና 42 ሚሊዮን፣ ወደ 74 ሚሊዮን ሲደመር ማለት ነው፣ 42 ሚሊዮን ዩሮ ለሪካርዶ ካላፊዮሪ ነው የወጣው። አሁን ሁለቱም ተጫዋቾች መጥፎ ተጫዋቾች አይደሉም። የስፔንና የጣሊያን ብሔራዊ ቡድን ተጫዋቾች ናቸው። በቦሎኛና በሶሲዳድ ጥሩ season አሳልፈዋል። ግን አርሰናል ወደ ይህንን 75 ሚሊዮን ፓውንድ፣ 74 ሚሊዮን ፓውንድ አካባቢ ማውጣት የነበረበት የቱ ጋ ነው የሚል ጥያቄ ግን እናስነሳ ይሆናል። እና ደግሞ የሼሽኮ ዝውውር ባይሳካስ ሌላ ፕላን የለም ወይ? የግድ አንድን ተጫዋች በተለያየ ምክንያት ተጫዋቹ እዛው ባለበት መቆየት ስለፈለገ ወይ ወደ ሌላ ክለብ መሄድ ስለመረጠ አንድን ተጫዋች ላያገኝ ይችላል አንድ ክለብ። ሌሎች የማጥቃት አማራጮች አልነበሩትም ወይ? ከሳካ dependence የሚያወጡ ተጫዋቾች አልነበሩም ወይ የሚል ጥያቄ ያስነሳል። ስለ አጥቂ ሲጠየቅ ትላንትና ከተለያዩ ሲቹዌሽኖች ነው የጎል እድል የሳትነው፣ ከተለያዩ አጋጣሚዎች ነው የጎል እድል የሳትነው። የዘጠኝ ቁጥር ጉዳይ ብቻ አይደለም። በተለያየ መንገድ ነው አርሰናል የጎል እድል የሚፈጥረው። በተለያየ መንገድ ነው የሳትነው እነዛን የጎል እድሎች። 1000 ጊዜ ብንጫወት አንዴ ነው የምንሸነፈው። እንዲህ አይነት ጨዋታ አጋጣሚ ሆኖ አንዱ ሽንፈት ይሄኛው ጨዋታ ሆነ አለ። ከእንደዚህ አይነት ብልጫ በኋላ ተሸንፎ መውጣት ያው በመለያ ምት ነው የተሸነፉት ይገባኛል። ግን አንድ ጊዜ ነው ልንሸነፍ የምንችለው። የራሱ anomaly አሉ። በቂ የጎል እድል ፈጥረዋል ትላንትና ከሌሎቹ ጨዋታዎች። ካይ ሀቨርትዝን በማንኛውም ጊዜ ሊያስቆጥራቸው የሚችላቸው አይነት የጎል እድሎች ናቸው። የተለየ እሳት የላሰ ጨራሽ መሆንም እኮ አይጠይቁም እነዚህ የጎል እድሎች። አንዳንዶቹ በቃ ጎሉ ጎል ውስጥ ማስቆጠር ነው። ትክክለኛው ስፍራ ላይ ይገኛል ይሄ ተጫዋች፣ አምና አይተናል በቂ ጎሎች ማስቆጠር እንደሚችል። Even በዚህ ውድድር ዘመን ያርሰናል ከፍተኛ ጎል አስቆጣሪ ነው። ጉዳዩን የሀቨርትዝ ጉዳይ ብቻ ማድረግ ትክክል አይደለም። መጥፎ ምሽት ነው ያሳለፈው። ግን ለምሳሌ ትሮሳር ደሊት clear ያደረገውን የጎል እድል የፈጠረው እሱ ነው። ያሰጥ አያሰጥ ሌላ ውዝግብ ሊሆን ይችላል። ግን የፍጹም ቅጣት ምቱን ያስገኘው እሱ ነው። ስለዚህ በሌሎችም አጋጣሚዎች ሌሎችም የአርሰናል ተጫዋቾች capitalize ያላደረጓቸው የጎል እድሎች እሱ የፈጠራቸው የጎል እድሎች ተፈጥረው ነበር። አሁን እርግጠኛ ነኝ ሀላንድ የሚያስቆጥረውን የጎል ቁጥር ያህል አያስቆጥርም። ግን 9 ቁጥር የለም። እኔ 9 ቁጥር በሚለው ማልስማማው ለዚህ ነው። ምናልባት ዮኬሬሽ ትኛለሽ አላቅም። ከፖርቱጋል ወደ ፕሪሚየር ሊግ መጥቶ ምን ያህል ሊጉን adapt አድርጎ የኮቨንትሪ ተጫዋች ነበር፣ ማሳነስ አይደለም። ግን እኔ እርግጠኛ አይደለሁም። ያው ራንዳል ኮሎሙዋኒ 95 ሚሊዮን ፓውንድ ገዛ ፔዤ፣ bench ነው። ሁለት ጨዋታ ነው በዚህ ውድድር ዘመን የጀመረው። So guarantee አይመስለኝም። የአርሰናል ጥንካሬ ድሮም ቢሆን collective ነው የነበረው በሚኬል አርቴታ ስር። ግን አንዳንድ ቁልፍ ጨዋታዎች ላይ ባለፈው የውድድር ዘመንም በ open play ጎል የማስቆጠር ችግር ግን ነበረበት። Season ኡ ሲጀመር እንደው ብዬ ነበር ለማለት፣ I told you so ለማለት ሳይሆን ባለፈው የውድድር ዘመን በአንዳንድ critical ጨዋታዎች ለአርሰናል በተለያዩ ምክንያቶች ጎሎች አላስቆጠርም። ከቪላ ጋር በነበሩት ሁለቱ ጨዋታዎች ጎል አላስቆጠርም። ስምንት ጨዋታዎች ላይ ጎል አላስቆጠርም ባለፈው season። ከባየር ሙኒክ ጋር በነበረው የቻምፒየንስ ሊግ የመልስ ጨዋታ፣ ከፖርቶ ጋር በመጀመሪያው ጨዋታ፣ ከቪላ ጋር በሁለቱ የደርሶ መልስ ጨዋታዎች ለምሳሌ ጎል አላስቆጠርም። ስምንት የተለያዩ ጨዋታዎች ላይ ጎል አላስቆጠርም ባለፈው season። መጨረሻ ላይ ትልልቆቹን ዋንጫዎች ላለማንሳቱ ምክንያት የነበረው በእነዚህ critical ጨዋታዎች ላይ ጎሎች ባለማስቆጠሩ ምክንያት ነው።
ከቪላ ጋር በነበሩት ጨዋታዎች በአንደኛው ጨዋታ እንኳ ጎል አስቆጥሮ ቢሆን ኖሮ የፕሪሚየር ሊግ ሻምፒዮን ነበር ማለት ነው። ግን በ open play xG ባለፈው የውድድር ዘመን አርሰናል በፕሪሚየር ሊግ ስድስተኛ ነበር ደግሞ ካልን ልክ ነው። 91 ጎሎች አስቆጥሯል። ግን አንዳንዶቹ ጎሎች በርንሌ ላይ አምስት፣ ሼፈልድ ላይ ስድስት እንዲህ በማስቆጠር የተገኙ መሆናቸውን ማሰብ ያስፈልጋል። በወረዱት ቡድኖች ላይ ወደ 30 የሚጠጋ ጎል አስቆጥሯል። ባለፈው የውድድር ዘመን ከፕሪሚየር ሊግ በወረዱት ቡድኖች ላይ 30 ጎል ወይም 28 29 ጎል አስቆጥሯል። ብዙ ጎል ተቆጥሯል በእነዚህ ጨዋታዎች። የ high scoring game ኦች ነበሩት። በአጠቃላይ ባለፈው የውድድር ዘመንም ግን ነበር። ደግሞ እንደ አጋጣሚ season ኡ ሲጀመር preview ስንሰራ ይሄንን ነጥብ አንስተነዋል። አርሰናል የመጀመሪያ አሰላለፍ ውስጥ ከሚካተቱ ተጫዋቾች መካከል ሀቨርትዝ አማካይ ሆኖ ስለመጣ እሱን አልቆጥረውም፣ ግን ማርቲኔሊና ሳካ መጀመሪያውን አርሰናል ውስጥ የነበሩ ተጫዋቾች ናቸው። ኦባሚያንግ ነው። አሁን እንግዲህ አንዳንድ ጊዜ ብዙ ጎል የሚያስቆጠር ተጫዋች አለሽ ማለት በቂ አይደለም። ለምሳሌ ቡድኑ የተሟላ ስላልነበር ኦባሚያንግ የጎል ratio እኮ የሚገርም ነው። ብዙ ጎል ያስቆጠር ነበር። የፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሁሉ ሆኖ ጨርሷል። ግን አርሰናል ስምንተኛ ሆኖ ይጨርስ ነበር። Balance ያስፈልጋል፣ የጎል አስቆጣሪ ጉዳይ ብቻ ሳይሆን። ትላንትና ግን open goal ነው ሲስቱ የነበሩት ትላንት በነበረው ጨዋታ። የትላንትናው ችግር ደግሞ የፈጠራ ችግር አይደለም። ትላንት ለምሳሌ ለእኔ ኦዴጋርድ በቅርብ ወራት ከጉዳት ከተመለሰ በኋላ ምርጥ የተጫወተበት ጨዋታ ትላንትና የነበረው ጨዋታ ነው። በርካታ የጎል እድሎችን ፈጥሯል። በእነዚህ ሁለት ጨዋታዎች በቀደም ሳነሳው ነበረ፣ ሰባት ሙከራዎች ነበሩት። ሰባቱ ሙከራዎች የእያንዳንዳቸው ሙከራዎች ዋጋ ከ0.3 በላይ የሆኑ ሰባት ሙከራዎች በአጠቃላይ ከ20 በላይ፣ 23 ሙከራ መሰለኝ በቀደም ያደረገው። ትላንትና ደግሞ የተደረጉትን 26 ሙከራዎች ከጨመርን 49 ሙከራዎች አድርጓል ማለት ነው በእነዚህ ሁለት ጨዋታዎች ላይ። እና ይሄ ቦታ በቀደም ለንጽጽር ሳቀርበው ነበረ። ማንቸስተር ሲቲ አንዳንድ ጊዜ አማካይ ክፍሉን ignore ያደርገዋል። ሊቨርፑል ለ4 አመት በአማካይ ክፍል ላይ ተጫዋች ያስፈርም ቆየ፣ መጨረሻ ላይ አማካይ ክፍሉ ፈረሰ። አርሰናል ሌሎቹ የሜዳው ክፍሎች ላይ የሰጠውን ትኩረት ያህል በማጥቃት department ውስጥ በኩል በክንፍ በኩል መጫወት የሚችሉ game breakers አላመጣም። ረጅም ጊዜ የቆየ ችግር ነው። ራሂም ስተርሊንግ ብቻ ነው ባለፈው ክረምት ያስፈረመው። ይሄ ደግሞ ችግር ነበር እና ትላንት ደግሞ የካይ ሀቨርትዝ የጎል እድሎችን በዛ መጠን ማባከን እነዛ ጥያቄዎች እንደገና resurface እንዲያደርጉ አድርጓል። እዚህ ላይ ማስተዋል ያለብን ሳካ ተጎድቷል፣ ዋኔሪ ሳይቀር ተጎድቷል። ጄሱስ ደግሞ አሁን እየተፈራ ያለ ከባድ ጉዳት ገጥሞታል። የበለጠ ሳስቷል፣ በቁጥርም ቢሆን ማለት ነው። ራሱ ሚኬል አርቴታ ምን አለ? አሁን የማይገባን ከጀርባ ያሉ ነጥቦች አሉ፣ ከዝውውሮች እንዴት ነው የሚፈጸሙት የሚለውን በተመለከተ ማን ነው የመጨረሻ ወሳኝ? ሚኬል አርቴታ ይመስለኛል የመጨረሻ ወሳኝ እና ኤዱ እስኪለቅ ድረስ። አሁን አንዱ ችግር የነበረው የውድድር ዘመኑ ሲጀመር እንደኛ ትንሽ ስብስብ የያዘ ቡድን አልነበረም አለ። Thinnest squad ነው የነበረው አለ። 17 18 ተጫዋቾች ነው ያሉን። ስለዚህ በ squad volume ከሆነ በጣም ጠባብ squad ነው የነበረ። I think ልክ ነው፣ ጠባብ squad ነው የአርሰናል squad። እኔ የማን ውሳኔ ነው ይሄ? የፋቢዮ ቪዬራ መውጣት፣ የኤሚል ስሚዝሮ መውጣት፣ የሌሎቹ ተጫዋቾች መውጣት የማን ውሳኔ ነው? እነዛ ተጫዋቾች ከለቀቁ በእነሱ ፈንታ የሚመጣ ተጫዋች መኖር አለበት ማለት ነው። ስለዚህ አሁን ስለ squad volume ከሆነ የምንናገረው ጠባብ ነው በጣም squad ኡ። የማን ነው ግን ይሄ ውሳኔ? የለቀቁት የማጥቃት ተጫዋቾች ሲለቁ መተካት አልነበረባቸውም ወይ የሚል ጥያቄ እናነሳለን። ባለፈው የውድድር ዘመን አርሰናል በስምንት ጨዋታዎች ጎል አላስቆጠረም። ሲቲ በአራት ጨዋታዎች ነው ጎል ያላስቆጠረው እና አንድ ወደፊት የሚያራምድ significant ዝውውር ሳይፈልግ አይቀርም። ሰዎች አሁን በቃ ይሄ ከቁጥጥር ውጭ እንዳይሆን የሚፈራ ሆኗል። አሁን ደግሞ 120 ደቂቃ ተጫወቱ አይደለም ደግሞ በስሜት exhaust የሚያደርግ ነው። ሮብ የሰሜን ለንደን ደርቢ ይጠብቃቸዋል። በጣም ከባድ ጨዋታ ነው። ከዚያ ከቪላ ጋር ይጫወታሉ። በኤምሬትስ የሚደረግ ጨዋታ ነው። I think ሁለቱም በኤምሬትስ የሚደረጉ ጨዋታዎች ናቸው። ግን በእነዚህ ጨዋታዎች ደግሞ አርሰናል 6 ነጥብ ካላገኘ የፕሪሚየር ሊግ የዋንጫ ጉዳይ almost ወደ ማብቃቱ ይሄዳል። ቻምፒየንስ ሊግ አለ፣ ግን ሁለቱም domestic cup ውድድሮች ደግሞ ሊወጣ ነው። አርቴታም በነገራችን ላይ በ cup ውድድሮች ላይ ያለው record ጥሩ አይደለም። ለምሳሌ በኤፍኤ ካፕ third round በሚባለው በመጀመሪያው ዙር ልበለው፣ ለፕሪሚየር ሊግ ቡድኖች የመጀመሪያው ዙር ስለሆነ በሶስት የተለያዩ season ኦች ልክ እንደ ትላንትናው ሁሉ፣ ትላንትናውን ጨምሮ አምና በሊቨርፑል ነበር የወጣው። በሶስት የተለያዩ season ኦች በ third round፣ በሁለት የተለያዩ season ኦች ደግሞ በ fourth round ወጥቷል። ከመጀመሪያው season በስተቀር የሚኬል አርቴታ ቡድን በጥሎ ማለፍ ውድድሮች ላይ በሊግ ካፕ፣ በኤፍኤ ካፕ ብዙ አይገፋም፣ ቶሎ ነው የሚሰናበተው። ለዚህ ነው ሌሎች የዋንጫ እድሎቹ ጠበው የከረሙት። ስለዚህ ጥያቄው አለ፣ ግን መልሱ አንድ ብቻ አይመስለኝም። ወሰብሰብ ያለ ጉዳይ ነው የአርሰናል የማጥቃት ችግር። ትላንትና ደግሞ ሁሉ የጎል እድል ሲያባክኑ በማምሸታቸው ምክንያት እና ጥርም ላይ ስለሆንን የአርሰናል ደጋፊዎች ስለ ዝውውር መጠየቃቸው የማይጠበቅ አይደለም፣ ተገቢ አይደለምም ብዬ አላምንም። ግን ጉዳዩ ሀቨርትዝ ብቻ አይመስለኝም። ከዛ በላይ ሰፊ ችግሮች አሉ። ረጅም ጊዜ ስናነሳቸው የቆዩ ናቸው።